ህልመኛ ነኝ ህልመኛ ነኝ ስንፍና አቅሜ የማይነሳኝ ባለ ራዕይ ባለ ራዕይ የቀለም ቀንድ እውቀት ማሳ።
እስልምና የትኛውም ቦታ ላይ ስታየው ዒልምን ካነሳ ራህማን ያስከትላል። ዒልም ያለ ራህማ ያለ አኽላቅ ከመጣ ትውልድን ያጠፋል።
Geographic location ጀምሮ ከታሪክም ተነስቶ በሁሉም ብናይ ለዚች ሀገር የጀርባ አጥንት እኛ ሙስሊሞች።
አደምን የመጀመሪያው ቃሉ وعلم آدم الأسماء ነው። አላህ አደምን አሳወቀው።
ስለዚህ ዩኒቨርሲቲ የደሞዝ list ውስጥ አሉ። ኢማሙ፣ ምክትሉ፣ ሙዋዚኑም፣ ጽዳቱም፣ ጥበቃውም ደሞዝ የሚከፈላቸው 10% ሙስሊም የሆነበት ሀገር ላይ ማለት ነው።
እንቅፋት ታግሎ ላይነቀንቀን።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁ የመጀመሪያው የፋቲህ ኮንቬንሽን ታዳሚያን፣ የክብር እንግዶች፣ የኤምኤስ ሊግ አመራሮች እንኳን ደህና መጣችሁ። ይህ ኤምኤስ ሊግ ወይም ሙስሊም ተማሪዎች ሊግ ለመጀመሪያ ጊዜ በአይነቱ በይዘቱም ምናልባትም በታሪክም ለመጀመሪያ ሊሆን በሚችል መልኩ በፋቲህ ኮንቬንሽን በሚል ስያሜ በዘንድሮ ዓመት አፈጻጸም በሃይማኖታዊ እሴቶች ወይም religious values በ academic ኢንስቲትዩቶች ላይ ወይም በትምህርት ተቋማትና ሴክተር ላይ በሚያቀነቅን ጽንሰ ሀሳብ ላይ ያተኮረ ኮንቬንሽን ወደ እናንተ ማድረሱን ይጀምራል። በዚህ መድረክ ላይ ሀ ብለን የምንጀምረው በተከበረው የአላህ ስብሐነሁ ወተዓላ ቃል ሲሆን ወንድም ሙሂዲን ጀማል ወደ መድረክ ፈድል መሽኩር።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إنا فتحنا لك فتحا مبينا ليغفر لك الله ما تقدم من ذنبك وما تأخر ويتم نعمته عليك ويهديك صراطا مستقيما وينصرك الله نصرا عزيزا. والذي أنزل السكينة في قلوب المؤمنين ليزدادوا إيمانا مع إيمانهم ولله جنود السماوات والأرض وكان الله عليما حكيما. ليدخل المؤمنين والمؤمنات جنات تجري من تحتها الأنهار خالدين فيها ويكفر عنهم سيئاتهم وكان ذلك عند الله فوزا عظيما. ويعذب المنافقين والمنافقات والمشركين والمشركات الظانين بالله الظن السوء عليهم دائرة السوء وغضب الله عليهم ولعنهم وأعد لهم جهنم وساءت مصيرا. ولله جنود السماوات والأرض وكان الله حكيما. إنا أرسلناك شاهدا ومبشرا ونذيرا لتؤمنوا بالله ورسوله وتعزروه وتوقروه وتسبحوه بكرة وأصيلا.
ወደ ቀጥታ ፕሮግራሙ ስንገባ የፋቲህ ኮንቬንሽንን በይፋ ከማስጀመር አኳያ የኤምኤስ ሊግ የቦርድ ሰብሳቢን አቶ መሐመድ ነጃ ሽኩርን ወደ መድረክ እጋብዛለሁ። በመቀጠል ያለውን መርሃ ግብር አቶ መሐመድ ነጃ ሽኩር በማስተዋወቅ እንግዶቻችንን ይጋብዝልናል። አቶ መሐመድ ነጃ ሽኩር ወደ መድረክ ይዛከማል።
خيرا بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። ኡስታዝ አቡበከር አህመድ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የፕሬዝዳንት ጽህፈት ቤት ኃላፊ፣ ኡስታዝ ሀይደር ኸድር በኢትዮጵያ እስልምና ጉዳዮች የወጣቶች ካውንስል ፕሬዝዳንት፣ ኡስታዝ መሐመድ አሊ በሙስሊም ተማሪዎች ሊግ የሹራ ካውንስል ሰብሳቢ፣ ዶክተር ሰምሃር ተክሌ አማካሪያችን፣ እንደዚሁም የነጃሺ ባጎት አዱኛ ሞጬና ሌሎቻችን፣ እንዲሁም ከክፍለ ሀገር አቋርጣችሁ የመጣችሁ በየጀማው በየዩኒቨርሲቲው የምትገኙ አመራሮች፣ ወንድሞችና እህቶች ወደ ፋቲህ ኮንቬንሽን እንኳን በሰላም መጣችሁ እንላለን። ፋቲህ ኮንቬንሽን በሙስሊም ተማሪዎች ሊግ ተዘጋጅቶ የሚቀርብ አመታዊ ኮንቬንሽን ፕሮግራም ነው። ሙስሊም ተማሪዎች ሊግ ከተቋቋመበት ዓላማ ውስጥ ተማሪዎች በትምህርታቸው በጣም ውጤታማ፣ እስልምናቸውን የተረዱ፣ የሚደግፉ፣ መቆርቆር ያላቸው እንዲሁም ለሀገር እንደ ቤተሰብ እንደ ሀገር ንቁ ተሳታፊ የሆኑ ዜጋዎች የሚወጡበት ተቋም ሆኖ ራሱን ማየት ይፈልጋል። በዚህም በርካታ ስራዎችን ሲሰራ ቆይተዋል። የ excellency award ኦች፣ የምርቃት event ኦች፣ የቂራአትና የተርቢያ ፕሮግራሞች፣ የትምህርት ማሰልጠኛዎች ላለፉት 12 ዓመታት በተለያየ modality ሲሰራ ቆይተዋል። ይሄም ከነዛ መካከል አንዱ ፕሮግራማችን ነው ማለት ነው። የዘንድሮ ፋቲህ ኮንቬንሽን በዋናነት ትኩረት ያደረገው የትምህርት እሴቶች ወይም የሃይማኖት እሴቶች፣ የእምነት እሴቶች በትምህርት ተቋማት ላይ ስላላቸው አጠቃላይ እይታ ነው። Academic በሆነ ቋንቋ እንደው ዓለም አቀፍ ተሞክሮ ምን ይመስላል፣ ሌሎች ሀገሮች እነ ሰላት፣ እነ ሂጃብ፣ ሀላል ምግብ፣ ረመዳን፣ ዒድ የመሳሰሉት ነገሮች ዓለም አቀፍ ሙስሊም majority የሆኑ minority የሆኑ ቦታዎች ላይ እንዴት ነው እየተተገበረ ያለው የሚለውን የተለያየ ሀገር ከተማሩ ተማሪዎች experience ኦች እንወስዳለን። ከዛ በተጨማሪ እንደው ሃይማኖተኝነት ወይም ሃይማኖት value ማክበር ለትምህርት ለራሱ ያለውን ዋጋ የምናሳይበት ሁለተኛው ፓነላችን ነው። ከዛ በመቀጠል በሶስተኛነት ከሰብአዊ መብትና ከህግ አንጻር እነዚህን እሴቶች ማክበር እንዴት ይታያል፣ የህግ ባለሙያዎች መጥተው share የሚያደርጉን ይሆናል። በመጨረሻም አጠቃላይ እንደ ሙስሊም በኢትዮጵያ የትምህርት ጉዞ ውስጥ የነበረን ተሳትፎ አሁን ያለንበት ተጨባጭና ይሄ መሆኑ ያለውን እንድምታ እዚህ area ላይ ያሉ ሰዎች መጥተው የሚያቀርቡልን ይሆናል። ጥሩ ቆይታ እንደሚኖረን ተስፋ አደርጋለሁኝ። ከዚሁ ጋር አያይዤ የክብር እንግዶቻችን መልእክቶቻቸውን እንዲያስተላልፉ በየተራ ወደ መድረክ እጠራለሁኝ። በመጀመሪያ ኡስታዝ አቡበከር አህመድ ወደ መድረክ መጥቶ መልእክቱን ያስተላልፍልናል።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንግዲህ እዚህ የተገኛችሁ ሁላችሁም የተከበራችሁ ስለሆናችሁ ሁላችሁም የተከበራችሁ የዚህ መድረክ አካል፣ ምክንያቱም የኡማውን አማና ለመሸከምና ወደፊት ይዞ ለመስራት በተለይ ነገን ለመቀየር ትልቅ ኃላፊነት ያለባችሁ ወንድምና እህቶቻችን ከእናንተ በላይ የተከበረ የለም፣ ለዚች ሀገር ተስፋ ስለሆናችሁ ማለት ነው። እኔ ፋቲህ ኮንቬንሽን ከመነሻ ስሙ ጀምሮ ሳይ የዛሬ 20 ዓመት ወይም የአስራዎቹ ዓመት ውስጥ ስለ ሙሐመድ አልፋቲህ ዩኒቨርሲቲ ተማሪዎች ላይ ገብቼ ስጠይቅ አስታውሳለሁ። አንድ ወይም ሁለት ሰው ነበረ መልስ የሰጡ የሚያውቁት ሙሐመድ አልፋቲህ ማን ነው ብለን ስንጠይቅና ዛሬ ደግሞ በዚህ ልክ ፋቲህ ኮንቬንሽን ተብሎ ከነስያሜው በዚህ ልክ ከፍ ብሎ ስናይ ተስፋዎቻችን የበለጠ ልክ ሙሐመድ አልፋቲህ ሲያልመው የነበረው ተስፋ እንደ ማህበረሰብ ከላይኛው ከሽግግሩ ከነቢ ስ ሰለም ትውልድ ጀምሮ እዛ ድረስ የነበረው ርቀት አሁን ደግሞ በእኛ መካከል gap ኣችንን የሚያሰፋ የሚያጠብ ነገር እንዳለ ማሳያ ነው ብዬ አምናለሁ። በዚህ ኮንቬንሽን ላይ እንደ ሀገር የሙስሊሙ ተማሪ ወይም የተማረው ኃይል ሊያበረክት የሚችላቸው ነገሮችን በዚህ ሀገር ላይ የሚኖረውን ትክክለኛ ተጽዕኖ ለማሳየት የሚቻልበትን ስራ ለመስራት አንዳንዴ የጎደሉንን ነገሮች እኛ ልንሞላቸው ካልተሻገርን፣ ሁልጊዜ ከጠበቅናቸው የመምጣታቸው እድል እየመነመነ የበለጠ ደግሞ እንደ ስጋት የሚታዩበት ሁኔታዎች ይኖራሉ። እኛ ነን ባለቤቶቹ፣ ጉዳዮችን ባለቤት ሆነን ወደፊት አውጥተን መጠየቅም ማምጣትም ያለብን፣ ችግሮቻችንን ለመቅረፍም መሻገርም መራመድም ያለብን ብዬ አስባለሁ። ያው እስልምና በታሪካችን ውስጥ ስናይ ሁልጊዜ ሪጃሎች አሉት። ይህን ኃላፊነት ተሸክመው የኡማውን እብ ይዘው ወደፊት አሻግረው እንዲሁ አንድ ምዕራፍ ከፍ እንዲል የሚያደርጉት ማለት ነው። በተለይ በዚህ ዘመን ላይ ከእናንተ እንደዚህ እንደ ተማሪዎች በየዩኒቨርሲቲ ያላችሁ፣ አቅም ያላችሁ ወንድም እህቶቻችን ብዙ ነገር ይጠበቅባችኋል። ምክንያቱም ተሐዲያቱ ፈተናዎቹ በጣም እያደጉ በመጡበት ዘመን ውስጥ ማንነትን፣ እሴትን፣ እምነትን ጠብቆ ያ ደግሞ ሀቅና መብት እንደሆነ አስጠብቆና አስከብሮ ለትውልዱ ሌላ መሰረት ጥሎ መውጣት ማለት ነው። አነላሃ የሚል ትውልድ ያስፈልገናል። እኔ ነኝ ባለቤቱ የሚል ትውልድ። ያንን ግንዛቤ በዛ ልክ ለመፍጠር የኛ ያለንበትን አቋም ቁመና ለማሳየት እንደዚህ አይነት መድረኮች ወሳኝ ናቸው። አንዳንድ ጊዜ ሰዎች ላላወቁት ነገር ጠላት ናቸው። ስለማያውቋቸው ስለማይመስላቸው ጠላት የሆኑባቸው ሰዎች አምደን ጠላት ሆነው የተነሱትና የእስልምናና የእስልምና ጉዳይ ሲነሳ ፎቢያውም ኑሮባቸው በሽታ ሆኖባቸው የሚያንቀጠቅጣቸው ሰዎች እንዳሉ ሁሉ ረግመ አንፊህም እነሱን ማስገደድ ማሳየትና ተዋጁዳችንን መግለጽ ይፈልጋል። ከዛ ውጭ ግን ያላወቁት እንዲያውቁት ኢስላምና እሴቶቹ ለሰው ልጆች የሚያበረክታቸው ነገሮች በአኽላቅና በስነ ምግባር ውስጥ ምንድን ነው ያለው ብሎ ማሳየት ያስፈልጋል ብዬ አምናለሁ። ያንን ደግሞ ላልደረሳቸው እንዲደርሳቸው የማድረግ ኃላፊነትና ስራ የኛ ነው። ዛሬ ላይ ፈሳዱ ድንበር አልፎ በሄደበት፣ ትውልድ እየጠፋ ባለበት፣ ዩኒቨርሲቲዎች ከትምህርት ባሻገር ሌላ ነገር በሚያመነጩበት ዘመን ውስጥ አኽላቁ የተገነባ፣ ስነ ምግባሩ የታነጸ፣ ዲኑን የሚያውቅ፣ መሰረቱን ያወቀ፣ በዛ ልክ ለአገርና ለማህበረሰብ የሚጠቅም ትውልድን ከማፍራት ሂደት ላይ ሊጋበዝ የሚገባው አካል ወይም ደግሞ ሊሰራ የሚገባው በተቃራኒው ነበር እኮ አይደል? ዩኒቨርሲቲዎች ነበሩ የአለባበስ ስርዓትን፣ የስነ ምግባርን፣ እምነትን፣ እሴትን ከፍታ እንዲመጣ ምን እናድርግ ብለው መምጣት ያለባቸው መሄድም ያለባቸው። ምክንያቱም ዩኒቨርሲቲዎች ላይ የምንሰማቸው በጣም የሚያስደነግጡ ነገሮች አሉ አይደለም? በጣም የሚያስፈሩ፣ የሚያስደነግጡ፣ የማይጠበቁ የሆኑ አኽላቅና የስነ ምግባር መበላሸቶች አሉ። ሁልጊዜም ያው እውቀት ብቻውን ሰዎችን ስለማያነጽ ማለት ነው። ለዚህ ነው እስልምና የትኛውም ቦታ ላይ ስታየው ዒልምን ካነሳ ራህማን ያስከትላል። ዒልም ያለ ራህማ ያለ አኽላቅ ከመጣ ትውልድን ያጠፋል። ልክ የሰው ልጅን ለመጠበቅና የሰው ልጅን ለማሻገር ስልጣኔውን ከፍ ለማድረግ ሀሳቦች እንደሚሰሩት ሁሉ የሰው ልጅንም ለማጥፋት እንግዲህ እስከ ኒውክሌር ቦምብ ዛሬ ድረስ እስካሉት የተለያዩ መሳሪያዎቻችንን የሰሩት እኮ አሊሞቹ ናቸው አይደለም? በቃ ስለ ማልማትና ስለ ማንሳት ሳይሆን ስለ ማጥፋት አስበው የሚሰሩ ሰዎች አሉ። እውቀታቸው ጥግ ላይ ደርሶ አጠቃላይ ሰው ልጅን እስከሚያጠፋ፣ የሰው ዘርን እስኪጨርስ መሳሪያ እስከ መድረስ ይደርሳል። እስልምና ግን በታሪኩ የትኛውም ቁርአን አያት ውስጥ ገብታችሁ ዒልምን አንስቶ ራህማን ያላነሳበት፣ ዒልምን አንስቶ አኽላቅን ያላነሳበት፣ እውቀትን አንስቶ ከአኽላቅ ጋር ያላቆራኘበት ቦታ አታገኙ። ያ ደግሞ እሴታቸው፣ እምነታቸው፣ ማንነታቸው የተጠበቁ ሰዎች እውቀትን በያዙት ቁጥር ማህበረሰብ ተስፋ ናቸው፣ ለሀገር ተስፋ ናቸው። ነገን የተሻለ አድርገው መስራት ይችላሉ። ያን ለመስራት ግን ባለቤት መውጣት አለበት። ኃላፊነት የሚወስድ አካል መነሳት መቻል አለበት። ያላወቁት ሊያውቁ ይገባቸዋል። መብትን የማስከበር ኃላፊነትን የመወጣት እዛ ቦታ ላይ ተገኝቶ ደግሞ የእኛን ተዋጁድ ማሳየት ደግሞ ግዴታ ነው። ምክንያቱም ያው ያለፍንባቸው መርሐላዎች፣ የሄድንባቸው፣ የተጓዝንባቸው ሂደቶች ያው ይሄን እንድናደርግ ስለሚያስገድዱ ነው። ምክንያቱም እስከዛሬ ድረስ ገና ያልጸዳ ያልለቀቀ በጣም ብዙ ውስጣችን ላይ ያሉ በሽታዎች አሉብን። ምንም ቢሆን ለመቀበል ፈቃደኝነት የሌላቸው ሰዎች ዛሬ ድረስ ይታያሉ። ዛሬ ስለ ነጃሺ ስናወራ እኮ ነጃሺ የሚባል መሪ ኢትዮጵያ አልነበረም የሚሉን ሰዎች ዛሬ የሚሞግቱን ሰዎች አሉ አይደለም? ሐቂቃን ለመካድ የሚነሱ ሰዎች። ያው ግዴታ እውነታን በማስረጃ በደሊል እያሳየን እያሳወቅን እኛንን ባለቤት ይዞን የምንወጣው፣ እነሱ ስለ ነጃሺ እንዲነግሩልን አንፈልግም። ወይም ነጃሺ ማንነትና ምንነት እንዲያወሱልን አንሻም። እኛ ግን በእውቀትና በተደራጀ መረጃ ያንን ማሳየት የኛ ድርሻና ኃላፊነት ነው። ምክንያቱም ሐቅ ሁልጊዜ ያው እንትን እያደረገ እያራገፈ ስለሚሄድ፣ እየጣለ ስለሚወጣ ማለት ነው። እና ለዛ ያው ተስፋ ናችሁ፣ እንደ ማህበረሰብ እንደ ሀገር እናንተ ተስፋ ናችሁ። ብዙ ነገር ከእናንተ ይጠበቃል። ዩኒቨርሲቲዎቻችን ላይ ያለንን ወይም ደግሞ ለሀገር ማምረትን መለወጥን ከፍታን የሚያመጡ ትውልድን የሚሰራ ተቋምን በትክክለኛ ማንነቱና በስነ ምግባር የታነጸ ትውልድ ከፊት ወጥቶ በዒልሙ ላይ መሪ ሆኖ፣ ሁልጊዜ እኔ ላለው እንትን መቼም እኛ ያላየነውን ጀነት የምንናፍቅ ሰዎች በዚህ በዱንያው ተሸንፈን እጅ ሰጥተን ከኋላ አንሰለፍም። ቦታችን አይደለም ኋላ፣ ፊት ነው የኛው ኋላ፣ አማም ነው አይደለም። ኢለል አማም የተባልን ሰዎች ነን። ከፊት መቆም ነው የሚገባን። በሁለንተናዊ ማንነታችን ፊት ላይ ነው የምንገኘው። ፊት ላይ ካልተገኘን፣ ከተበለጥን ሐቂቃ የወደቅንበት ነገር እንዳለ፣ የዘነጋነውና የተውነው ነገር እንዳለ ማመን የሁላችንም ኃላፊነት ነው ብዬ አምናለሁ። ስለዚህ ሩዋድ ነው፣ መሪ ነው ይሄ አካል፣ ከፊት ሆኖ መገኘት ነው። ሌላ አማራጭ የለውም። ከፊት ሆኖ ማሸነፍ ብቻ የተወሰነለት ህዝብ ነው ማለት ማሸነፍ በሁለቱም ማዕናዎቹ ማለት ነው። መነስራው ሸሃዳ በእስልምና ውስጥ ይኸው አይደለ? ማሸነፉ በድል የምንፈልገውን ነገር ፈትሕ አድርገን መግባት ነው። ሁለተኛ ደግሞ ለዛ ነገር ዋጋ ከፍለንለት ያን ነገር በጽናት እንዲቆም ማሳየትና ባንዲራውን ከፍ ማድረግ የኛ ኃላፊነት ነው። ሁለቱም የኛ ድል ነው። ይሄ ለኢስላም ብቻ የተሰጠ ስጦታ ነው። ሰው ሞቶ የሚያለቅስ ዲን አይደለም። ዛሬ በምናያቸው በታሪካዊ እንትኖች አላህ ብዙ ነገር እያሳየን ነው አይደለም? ዛሬ ሶሪያ በዚህ ሁኔታ ላይ ትገኛለች ብሎ የሚያስብ ሰው ነበር? ያየናቸው ማዕሳ የሚመጡ በቃ ሙልኩ ሊላህ ነው፣ ይቀይረዋል። የማይመስሉ ነገሮችን አላህ እውን ያደርጋል። ይሄም ነው ነገም ፈለስጢንም ሌሎችም ቦታዎች ሁሉም በሀገራችን ውስጥ ህልም የመሰሉ ነገሮች ግን እውን ይመጣሉ። ዛሬ እዚህ ሀገር ላይ የማንጠብቃቸው ነገሮች ተከስተዋል አይደለም? እነዚህ ነገሮች ዛሬ ይመጣሉ፣ በእኛ እድሜ እናያቸዋለን ብለን እናስብ ነበር አይደለም። ግን በቃ ይኸው ነው። የሰሩ ሰዎች እስካሉ ድረስ፣ ህልማችንን ለመኖር እስከወሰን ድረስ፣ የእኛን ኃላፊነትና አሻራ ለማስቀመጥ ቆርጠን እስከተነሳን ድረስ የተሐቀቅ ይሄ አላህ ስብሐነሁ ወተዓላ ዋዕዱላህ ነው፣ የማይታጠፍ የእሱ ቃል ነው። ይረዳል። ለሰሩ ሰዎችን ስራ የሚያጠፋ ጌታ አይደለም። በሰራነው ልክ አላህ ስብሐነሁ ወተዓላ የእኛን አሻራ ያስቀምጣልና ያንን በትክክል ማሳየት፣ ለዛ ኃላፊነትን ወስዶ ከፊት መቆም የኛ ድርሻ የኛ ኃላፊነትና ቦታ ነው ብዬ አስባለሁ። እና ይህንን ስሜት ነው የበለጠ ማሳደግ ያለብን። እንደዚህ አይነት መድረኮቻችን የበለጠ ማደግ፣ የበለጠ መታገዝ፣ የበለጠ ከፍ ማለትና የበለጠ መውጣት አለባቸው። ጠንካራ፣ በሁሉም ብቁ የሆነ፣ ራሱን ማንነቱን እምነቱን የሚገልጽ ማሳያ ያለው፣ ዛሬ የምናያቸው መድረክ ላይ ወጥተው ፊት ለፊታችን ቆሞ የምናያቸው፣ በሂጃባቸው በያዙት ማንነታቸው ፊት ቆሞ የምናያቸውን ሰዎች ሂጃብ ስላይም ብቻ እንኮራለን አይደለም? በቃ ይሄ ብቻ ራሱ ሌላ ሪሳላ ስላለው፣ ሌላ መልእክት ስላለው፣ በቃ ግን ይሄ ሐቅ ነው፣ መብት ነው። እንትን እኮ የተለየ ነገር ሆኖ እኮ አይደለም። ለሌላው እውቅና የሰጠ ይሄኛውን እውቅና መንፈግ ያው በሽታ ስለሆነ ብቻ ካልሆነ በስተቀር፣ ግን ይሄ መሆኑ እንኳን ራሱ እዚህ ላይ መድረስ የኛ ዛሬ ግን አንድ ሰው ሁለት ሰው አይደለም የምናስገድዳቸውና ግዴታ ቦታዎቹ ሌላው በሌላ ነገር ብዙ የሚያጠፉትና ብዙ የሚሰልቡት ነገሮች አሉ። እኛ ግን የለንም። ያው ኢስላም የመረጠልንና ያስቀመጠልን መንገድ አለ። ያ መንገድ ብቻ ነው እኛ ሊታደገንም ኡማውንም ትውልዱንም ይሄ አገርንም ወደፊት ማሻገር የሚችለው። በዛ ልክ ማሰብና መራመድ ያስፈልጋል። እንደዚህ አይነት መድረኮቻችን የበለጠ ውጤታማ እንዲሆኑ ተጋግዘን የበለጠ ትውልዱ የሚጠቀምባቸው መሰረቶች ተጥለው ተቋሞቻችን እኛን እንዲመስሉ፣ ኢትዮጵያውያን እንዲመስሉ፣ ስለ ኢትዮጵያን ስናወራ ሙስሊም ክርስቲያኑ በሁሉም ማንነቱ ተከብሮለት እንዲሄድ እንፈልጋለን። እኛ የአንዱ ተገፍቶ ሌላው የሚጣልባት ሀገር መቼም አንፈልግም። የኢትዮጵያን አብሰጥ የኢትዮጵያ ሙስሊም አብሰጥ በጣም ቀላልና ትንሽ ጥያቄ ነው ያላቸው። እሱም የፍትሃዊነት ጥያቄ ነው ጥያቄያችን። ሌላ ነገር አንፈልግም። እስልምናችንም አያዘንም እኮ አይደለም እንደኛ ሌላም በድለን ሌላን ዞልመን ሌላን የበታች አድርገን የምንኖርበት ማንነት የለንም። ለዛም አልተሰጠንም፣ ለዛም አልተመረጥንም። ኸይር ኡማ ተብለን ስንመረጥ አላህ ያንን ፍትሃዊ የሆነ ማንነት መሬት ላይ ለማቆም ስለሆነ በዛ ልክ ማሰብ፣ በዛ ልክ ከፍ ማለት ያስፈልጋል። እነሱ ቢመጡ ይሻላል ብለው የሚያስቡ ሰዎች እንዲፈጠሩ ማስገደድ አለብን። ራሳችን ከመምጣት ባለፈ የእነሱ መምጣት ለሀገር ተስፋ ነው። የእነሱ መምጣት አገርን፣ ስነ ምግባርን፣ እሴትን፣ ማንነትን የጠበቀ ነው። ዛሬ ኢትዮጵያዊ ተብሎ ገጽታው ሌላ ነው አይደለም። እኛ ሲነገረን የነበረው ኢትዮጵያና ዛሬ የምናየው ኢትዮጵያ ነው። ያ ኢትዮጵያዊነት ነው በትክክል ያለው፣ ግን ማሳየት የምንችልበት ማንነት አለን። ከውጭ መተን አይደለም የምናሳያቸው። እዚህ ኢትዮጵያ የሆንን የተበለጥንበት part አለ ውስጣችን ላይ የተፈጠረ፣ ሌሎች እኛ ባለቤት ነን ብለው የቆሙበት ነገር ግን ባለቤትነታችንን ለቀን ባለቤትነትን ለመፈለግ ብዙ አማራጮች የምንጓዝ ሰዎች አይደለንም። አነላሃ ብለን የዚች ሀገር ከኛ ውጭ አማራጭ የላትም የሚል ሀሳብ ይዞ መውጣት አለበት ሁሉም በያዘውና በሚኖርበት ቦታ ላይ ማለት ነው። ያ ስሜት ነው እንደ ሀገር ከፍ የሚያደርገን፣ እንደ ማህበረሰብ የሚያሻግረን፣ የምንፈልገውን ነገር እንድናሳካ የሚያደርገን ብዬ አምናለሁ። እና በዛ ስሜት ልክ እንድንንቀሳቀስ፣ ለትልቅ ነገር ስትታሰቡ ራሳችሁን ትንሽ ቦታ ላይ እንዳትገኙ መቆሚያችሁን አስተካክሉ። የእኛ ቦታ አይደለም ብላችሁ ቦታችሁን በትክክለኛ ቦታችሁ ላይ ለመቆም ፈልጉ፣ ወስኑ። ያ ነው ኢስላም የሚያዘን፣ ያ ነው ግዴታችን የሆነው። ቦታችን እዚህ ነው የምንገኝበት ቦታ ቅድም እንዳለው ኢለል አማም ነው፣ ከፊት ነው መቆም የኛ ድርሻ።
ፊት ላይ ነው፣ أول صف ላይ ነው። በውጤቱም በመሪነቱም በቃ ይሄ ኢስላም ያስገደደን ግዴታ ነው። ትንሿ በዱንያ ላይ የምናሳካት ናት። ትንሿ ለአኸራ ጉዟችን የምንሰራት ስራ ናት። በየትኛውም ጊዜ ተሸንፎ የማያቅ ዲን ያለን፣ ቁጥሩ አንሶ አቅሙ ደክሞ በጠላቶች በሁሉም አቅጣጫ ሁሉም ነገር እየወረደበት ግን ውጤትን የሚያስመዘግብ፣ ከፊት እንጂ የማይቆም፣ እምቢ ብሎ ኃላፊነትን ተወጥቶ ለሌሎች ተስፋ የሚሆን ስራ መስራት የቻለ ህዝብ ነው። ግለሰቦች እየወጡ በተደራጀ ማንነት ውስጥ በቁጥር ማነስ ውስጥ ሳያንሱ በዝተው ራሳቸውን ከፍ አድርገው የወጡ ታሪክ ያለን ሰዎች ነንና በታሪክ ብቻ የምንቆም ሰዎች ደግሞ አይደለም። ያን ታሪክ የምንደግም፣ ያን ታሪክ የምንመስል፣ በዛ ታሪክ ውስጥ የምናልፍ ሰዎች ነንና እኛም አሻራችንን እየጣልን ለመሄድ እንደዚህ ፉቱሃቶቹን እየከፈትን፣ የተዘጉ ልቦችን እየተከፈትን፣ የተዘጉ ተቋሞችን እየከፈትን፣ ባለቤት አለው እያልን፣ ቦታችን እዚህ ነው እያልን ከፊት መቆም ምንም ወቅቱ አሁን ነው። ወቅቱ አሁን ነው። ለማንም አንሰጠው። ይሄ ትውልድ የራሱን ስራ ሰርቶ ለማለፍ ቆርጦ መወሰን መቻል አለበት። ትልቅ ቁልፍ እጃችሁ ላይ አለ። በአግባቡ ተጠቅማችሁ ክፈቱት ነው የምሉት፣ ፈትሕ አድርጉ ነው የምለው። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ጀዛከላህ ኸይር ኡስታዝ። እንደ ሁልጊዜው ይህን ፕሮግራም ለመሳካት የኢትዮጵያ እስልምና ጉዳዮች ከፍተኛ ድጋፍ ነው ያደረገልን በኡስታዝ አቡበከር በኩል፣ ያለዛ ላይሳካ የሚችል ነበርና እባካችሁ አመስግኑልን። ከዚህ በመቀጠል አሁንም የኢትዮጵያ እስልምና ጉዳዮች ለወጣቶች ለተማሪዎች አንድ ተስፋ የሆነን ነገር በቅርብ ጊዜ አሳውቆናል። ይህም የወጣቶች council አደረጃጀትን በተቋም ውስጥ አስገብቷልና እንግዲህ ብዙ ኸይሮችን ብዙ መልካም ነገሮችን ለወጣቶች ለተማሪዎች ያመጣል ብለን ለሙስሊም ተማሪዎች እናስባለን። የዚሁ council ፕሬዚዳንት ኡስታዝ ሀይደር ከድር ከመሀላችን ይገኛሉ። የእሳቸውን መልእክት ቀጥለን እንሰማለን ኢንሻአላህ።
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد። አልሐምዱሊላህ፣ በመጀመሪያ አላህ ስብሓነሁ ወተዓላ በማመስገን ይጀምራለሁ። الحمد لله الذي بنعمته تتم الصالحات። በመቀጠል ዛሬ በዚህ ፕሮግራም ላይ በመገኘቴ በጣም ደስ ብሎኛል። ለረጅም ጊዜ ስናልም የነበረው ስናስብ የነበረውና በእንደዚህ በተቀናጀ ከግለሰብ አልፎ በተቋም ደረጃ በ institution ደረጃ ኢትዮጵያ ሙስሊም ዩኒቨርሲቲን organize አድርጎ ለአንድ ዓላማና ለአንድ ግብ ለአንድ ራዕይ በዚህ አይነት ሁኔታ ተደራጅተው መሄዱ በጣም ደስ የሚል ነገር ነው። አላህ ይቀበላችሁ። አላህ ከዚህ በላይ የምትሰሩ ሰዎች አላህ ያድርጋችሁ እላለሁ። ሌላው እኔ ማስተላልፈው መልእክት እኛ እንደ ኢትዮጵያውያን ሙስሊም በአጠቃላይ ማወቅ ያለብን ነገር ቢኖር ከተሳሳተ አስተሳሰብ እና ከተሳሳተ አመለካከት ራሳችን ከማላቀቅ እንዳለብንና ለረጅም ጊዜ ለብዙ ዓመታት ሌሎችን ከመውቀስ የራሳችን ችግር ወደ ሌሎቹ ከመመለስ ችግሮቻችን ወደ ራሳችን ተመልሰን ማየት እንዳለብን በተለይ የተማረው ክፍል ይህን በመጀመሪያ አንድ ብዬ ላስገነዝባችሁ እፈልጋለሁ። ከኛ በፊት የነበሩ አባቶቻችን በዚህ ሀገር ላይ ትምህርት ያልተማሩበት ምክንያት ሲናገሩ የአፄዎች ስርዓት አካታች ያለመሆን፣ ብዙ ዝልሞችና በደሎች እንደነበሩና በዛ ምክንያት ትምህርት እንዳልተማሩ ወደ ትምህርት እንዳልገቡ ይነግሩን ነበር። Which is ትክክል የሆነ ነገር ማለት ነው። ከዛ በኋላ ግን እኛ ዩኒቨርሲቲ መግባት ከጀመርን ጊዜ ጀምሮ፣ በተለይ የኢህአዴግ መንግስት ከመጣ ጊዜ ጀምሮ መንግስት ትምህርት ለሁሉም እንዲዳረስ በየገጠሩም በየከተማው ከ elementary ጀምሮ primary እስከ high school እስከ ዩኒቨርሲቲ በሁሉም ቦታ ዛሬ ወደ 40 አካባቢ ዩኒቨርሲቲዎች አሉ በኢትዮጵያ። ዩኒቨርሲቲ ተከፍቶ ምናልባት ኢህአዴግ ከመጣ እስከ ዛሬ ወደ 40 ዓመት ማለትም አንድ ትውልድ ማለት ነው፣ አንድ generation አልፎ ዛሬም በዩኒቨርሲቲዎቻችን ውስጥ ቅድም ወንድሜም ስነግረኝና እኔም ስናይ እንደነበረው ከ20% በላይ አይደለም እስካሁን ድረስ ማለት ነው። ወደ 20% አካባቢ ተማሪ ነው ያለው። በሀገሪቷ ውስጥ ከግማሽ በላይ የዚች ሀገር ዜጋ እኛ ነን። የሀገሪቷን የቆዳ ስፋት ከግማሽ በላይ የያዘው የሙስሊሙ ማህበረሰብ ነው። የሀገሪቷ የኢኮኖሚ የጀርባ አጥንት እኛው ነን፣ ሙስሊሞች ነን። Geographic location ጀምሮ ከታሪክም ተነስቶ በሁሉም ብናይ ለዚች ሀገር የጀርባ አጥንት እኛ ሙስሊሞች ነን። ነገር ግን እስከ ዛሬ ድረስ ሁለት ሶስት ለውጥ እንኳን መጥቶ እስከ ዛሬ ድረስ ሌሎቹን እያማን፣ ችግሮቻችንን ወደ ሌሎቹ እያስጠጋን still ለውጥ ሳናመጣ እስካሁን ድረስ ደርሰን ዩኒቨርሲቲ ውስጥ እስከ ዛሬ ድረስ ቁጥራችን 20% አላለፈም። ይሄንን አሁን እኛ የሞቱ አጼዎች ከ100 ዓመት በፊት ሲበድሉ የነበሩ ሰዎችን ዛሬ በእነሱ ችግር ነው ብንል፣ በእነሱ ምክንያት ነው ያልተማርነው ብንል logical ይሆናል ወይ? እናንተ የተማራችሁ ወንድሞች፣ በወንድም በሴትም ያላችሁት እስቲ ይህን ነገር አስቡ፣ ወደ ራሳችሁ ተመለሱ። እስላም ምን ያህል ለእውቀት ቦታ እንደሰጠ፣ ዲን አልኢስላም ውስጥ ትምህርት መማር ምን አይነት ቦታ እንዳለው፣ ዲን አልኢስላም በእውቀት የተገነባ የዕልም ዲን ነው እያልን ቁርአን ውስጥ ቢያንስ ወደ 700 በላይ፣ ከ700 በላይ ስለ ዕልም in average በእያንዳንዱ የቁርአን ሱራ አምስት ጊዜ ስለ ዕልም ተገልጿል። አምስት ጊዜ በቡኻሪ ብቻ በዕልምና derivative አጠቃላይ ብንወስድ ወደ 300 ጊዜ በላይ በአንድ ቡኻሪ ኪታብ ብቻ ተገልጿል። አላህ ኢቅራ ብሎ አወረደ። ሱረቱል ቀለም ብሎ የቀለም የብዕር ሱራ ብሎ ሱረቱል ቀለምን ሰየመ። الرحمن علم القرآن خلق الإنسان علمه البيان። ከሰው ልጅ አፈጣጠር በፊት ስለ ዕልም ተናገረ። علم القرآن خلق الإنسان። ሰውን ከመፍጠሩ በፊት ቁርአን እንዳስቀራ መናገሩ፣ ቦታ መቀያየሩ፣ ከመፈጠር ከፍጥረት የሚቀድም ዕልም መሆኑ አላህ ስብሓነሁ ወተዓላ መናገሩ ነው። ይሄ ሁሉ ይሰበካል። نحن أمة اقرأ፣ የኢቅራ ኡመት ነን ይባላል። Still ግን እዛ ቦታ የለንም። እስከ ዛሬ ድረስ ሌሎች ላይ ምን እያደረግን ነው? ችግሮቻችን ወደ ሌላው እያስጠጋን ነው። ራሳችን ተመልሰን ማየት አለብን የሚለውን አንድ ላስታውሳችሁ ፈልጌ ነው። ሁለተኛው የተማረው 20%ቱም ራሱ 10ሩን percent በሉ 15ቱን percent የሚበሉ የተማረው ክፍልም የት ነው ያለው? መርካቶ ነው ያለው። ከውጭም የተማሩ ወንድሞች የተማረው ክፍል ራሱ 15ቱ 20%ቱም ተማሪ የተባለው ክፍል እኔንም ጨምሮ ሁላችንም ቦታው ላይ የለንም። ኡስታዝ አቡበክር ባለፈው ሰምታችሁ ከሆነ የኢትዮጵያ ሙስሊም ችግር ቦታውን መልቀቅ ነው የተባለው። ቦታችን ለቀናል። ያቺ የተማረችዋ ያቺ 20%ቷ 15%ቷ ራሷ የለችም። ይሄንም ሊያሳስበን ይገባል፣ ልናስብበት ይገባል። ተመርቆ የወጣው ተማሪ ራሱ ቦታውን ለቆ ነው ያለው። Still ባለመማራችንን ሌሎቹን እንወቅሳለን፣ ባለመማራችን ሌሎቹን እንወቅሳለን። አሁንም ደግሞ መብት በመነፈጋችን እነ እከሌ መብታችንን ከለከሉን እያለን ዛሬም ቢሆን የመብታችን ሌሎቹ እንዲያስከብሩልን፣ መብቶቻችን ሌሎቹ እንዲያስጠብቁልን still አሁንም መብታችን ይከበር፣ ስለ ሂጃብ፣ ስለ ሰላት፣ ስለምን እናነሳለን። ለምንድን ነው እንደዛ የምናነሳው? System ኡ ስለሌለ ነው። እኛ እንደ ሁለተኛ ዜጋ እንደ ሶስተኛ ዜጋ ራሳችን ቆጥረን ሌላው መብት እንዲሰጠን፣ ሌላው መብት እንዲያስከብርልን፣ ሌላው ስለኛ እንዲናገር እንፈልጋለን። ለምን? እኛ መርካቶ ውስጥ ነው ያለነው። እኛ ያለነው የጉዞ ወኪል ላይ ነው ያለነው ማለት ነው። ስለዚህ አሁንም በዚህ አይነት መንገድና አቅጣጫ መናገር ከኛ አይጠበቅም። ወላሂ ማንንም መውቀስ አንችልም። ዛሬ ከምንም ከማንም በላይ ለእኛ ጥሩ የሆነ environment፣ ጥሩ የሆነ እኩልነት ምን መጥቷል። ግን ሰው on behalf of እኛ ቁጭ ብሎ ሊፈርምልን አይችልም። On behalf of እኛ ሊከራከርልን አይችልም። እኛ ሁነን ስለ ራሳችን ما حاك جلدك مثل ظفرك ይባላል። ምንድን ነው በአማርኛ የሚባለው? ما حاك جلدك ቆዳህን ሊያክ አይችልም። ከምንህ በላይ፣ ከጥፍርህ በላይ ቆዳህን ሊያክልህ ማንም የሚችል የለም። አንዳንድ ህፃን ልጅ ወንድሮ ጀርባችን ምናምን ልናክ ስንል አንዱ ይመጣል እዚህ ጋር ይላል፣ አይደለም እዛ ጋር እዚህ ጋር ይባላል። በአረብያ ምን ይባላል መሰላችሁ? ما حاك جلدك مثل ظفرك ይባላል። ከጥፍራችን የበለጠ ማንን ቆዳችን ሊያክልን የሚችል ማንም የለም። ከኛ የበለጠ ስለ ራሳችን ማንም ሊናገርልን አይችልም። አሁንም እኛ ያለነው ሌላ ቦታ ላይ ያለነው። ይሄንን ትልቅ ቦታ ትተነዋል። ይሄንን በመተዋችን ዛሬ ተጠያቂ እኛ ነን። ከድሮ ሌሎቹ ናቸው። ሌሎቹ ከ100 ዓመት በላይ 200 300 ዓመት የኢትዮጵያ ሙስሊሞች በኢኮኖሚም በፖለቲካውም በትምህርቱም በማንነታቸውም እንዲሸማቀቁ እንዲያፍሩ ተደርገን systematically ም እንደዚሁም በግልጽም ከሁሉም ሜዳ ስንወጣ ሀገሪቷን አላሳደጓትም። እኛ ወጣን እንጂ፣ እኛን አስወጡን እንጂ እኛን አስወጥቶ ሀገሪቷን ሊያሳድጉ አልቻሉም። 50% እና ከ50% በላይ የሆነውን ዜጋን ጥጋት ይዘው አገር ማልማት አይችሉም። አገር ማሳደግ አይቻልም። ለዛ እኮ ኢትዮጵያ ዛሬ እኛ ከድህነት ወለል በታች ነን። ታውቃላችሁ አይደለም? ጥረቱ እኮ እየተደረገ ያለው ጥረት ወደ ድህነት መስመር እንድንመጣ እኮ ነው። أليس كذلك? ነው አይደለም? ነው አይደለም? እኛ እኮ ከድህነት ወለል በታች ሆነን ጥረት እየተደረገ ያለው ወደ ድህነት መስመር እንድንመጣ ነው። ያንን criteria ራሱ አናሟላም። ያንን ልናሟላ ያልቻልንበት ምክንያት አብዛኛው ሙስሊሙ ማህበረሰብ ተገልሎ ነው ያለው። ከአገሩ ጉዳይ ምንም የሚመለከተው የሚያገባው ነገር የለም። ጪዘኛ ነው፣ ባሪያ ነው፣ ሁለተኛ ዜጋ ነበረ። ስለዚህ የነሱ ምናልባት ጥሩ አስቦ ሊሆን ይችላል፣ ግን አልተሳካላቸውም። 500 ዓመት፣ 1000 ዓመት በኢትዮጵያ ሙስሊም ላይ የተደረገው ዙልምና በደል ሀገሪቷን አልጠቀመም። አሁን ወዳለንበት ደረጃ ወሰዳት እንጂ አልጠቀማትም። አሁን ደግሞ ዛሬ ደግሞ እኛ በራሳችን ከዚች ሀገር በእጃችን ራሳችን መገለላችን ኢትዮጵያንም አይጠቅምም፣ እኛንም እንደ ሙስሊም አይጠቅመንም። ለምን? ለዚች ሀገር ለኢትዮጵያ አንድነት፣ ለኢትዮጵያ እድገትን ብልጽግና ትልቁ የአንበሳውን ድርሻ ሚና ሊወጣ የሚችለው ሙስሊሙ ማህበረሰብ ነው። ለአንድ ተውት፣ የኢኮኖሚ፣ የእድገቱ፣ የብልጽግና፣ የልማቱ ተው። ኢትዮጵያ አንዱና እንድትቀጥል፣ ሀገሩና እንድትቀጥል የኢትዮጵያ ሙስሊሞች ሚና ከፍተኛ ነው። የማይተካ የአንበሳ ድርሻ ላይ ነን ያለ ነው። ኢትዮጵያን ከጫፍ እስከ ጫፍ ይዋት እስቲ፣ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ሙስሊም የሌለበት ቦታ የለም። ሶማሊያ ብትሄድ፣ አፋር ብትሄድ፣ ኦሮሚያ majority ውን ብትወስድ፣ ደቡብ ከ50% በላይ ብትወስድ፣ ሰሜኑንም ብትወስድ፣ የትም ቦታ ሙስሊም የሌለበት ቦታ የለም። ለዚች ሀገር ራሱ አስፈላጊዎች ነን። ያለኛ ሀገሪቱ አንዱና ልትቀጥል አይችልም። ያንን ሊያደርግ የሚችለው ማን ነው? ይኸው የተማረው ክፍል ነው። ከዛም ራሳችን እያገለልን ነው ያለ ነው። ለዚህም ወንድሞች በእንደዚህ አይነት ሁኔታ መደራጀት፣ በእንደዚህ አይነት ሁኔታ በሊግም በሉት በየትኛውም ተደራጅተን ስለ ራሳችን ተናግረን ራሳችን ጠንክረን ከራሳችን አልፈን ተርፈን በሀገር ላይ ያለን ሚና ከፍ አድርገን ሀገራችን save ለማድረግ የምናደርገው ጥረትና ትግል ከዚህ በላይ መጠናከር ይኖርበታል። አላህ እርዳችሁ። በዚህ እናንተ ከሂጃብ ጥያቄ፣ ከሰላተል ጀማ ጥያቄ ቀላል ነው ማለት አይደለም። ከዚህ በላይ አልፈን ጥያቄው መላሽ መሆን አለብን እንጂ ሁሌ ጥያቄ መሆን የለብንም። መላሽ መሆን አንችልም እንደኛ? ማ የሚከለክለን ነገር አለ? የሚከለክለን አለ እንዴ? የሚከለክለን ምንድነው? ጉዞ ወኪል ላይ መቀመጣችን ነው። የሚከለክለን ምንድነው? መርካቶ ገብተን ያለ መውጣታችን ነው። የሚከለክለን ምንድነው? ሻንጣ ይዘን አሁንም መሄዳችን ነው እንጂ ምንም አቅም አለን፣ ብዛት አለን፣ ፍትሃዊዎች ነን፣ ሐቀኞች ነን፣ ከሙስና የራቅን ሰዎች ነን። እኛው በራሳችን ነው እንጂ ራሳችን እየከለከልን ያለ ነው። ሌላ external ችግሮች ያን ያህል የለም። صراع بين الحق والباطل مستمر ነው። ቢሆንም ግን ያን ያህል ለእኛ ስጋት የሆነ ነገር የለም። በዚህ አይነት ሁኔታ ተጠናክረን ከሄድን ኢንሻአላህ ከራሳችን አልፈን ወደ ሌላው መሄድ እንችላለን የምለውን ነው። ሌላው በስተመጨረሻ ላይ እዚህ የተገኛችሁ ወንድሞች ትልቅን የዲን ወይ የሙስሊሙን gap እየዘጋ እንደሆነ ማወቅ ያስፈልጋል። አንዳንድ ሰው ተማሪ ሆኖ እንደዚህ ፕሮግራም ሲያዘጋጅ፣ ተማሪ ሆኖ ትምህርት ቤት ሲቀመጥ ዒባዳ የሰራ አይመስለው፣ ለዲን ያበረከተ አይመስለውም። በቃ ለዲን ማበረከት ማለት መስጂድ ሆኖ ዳዕዋ ማድረግ፣ ኢማም ሆኖ ማሰገድ ብቻ የሚመስለው ሰው አለ። ወጣቱ ከዚህ አስተሳሰብ መውጣት አለበት። ትልቅ ስሁር ላይ ነው ያላችሁ። ምሽጉን ይዛችኋል። ክፍተቱን እየዘጋችሁ ነው። علم أن سيكون منكم مرضى وآخرون يضربون في الأرض يبتغون من فضل الله وآخرون يقاتلون في سبيل الله። አላህ ሰሃቦችን ሌይል ሙሉ እየሰገዱ ያድሩ ነበረ። ሌይል ሙሉ ቁርአን እየቀሩ ይሰግዳሉና ከዛ አላህ ምን አላቸው? ሌሊቱን ሙሉ መቆም አትችሉም። ለምን? علم أن سيكون منكم مرضى፣ ከእናንተ ውስጥ በሽተኞች አሉ፣ ሌይል መቆም የማይችሉ። وآخرون يضربون في الأرض يبتغون من فضل الله፣ ከእናንተ ውስጥ ደግሞ ከፊሎቹ ነጋዴዎች አሉ። ምን የሚያደርጉ ነጋዴዎች? የአላህ ሪዝቅ የሚፈልጉ፣ ንግድን ስራን የሚሰሩ፣ የሀገር ጫፍ እስከ ጫፍ የሚሄዱ፣ ቢዝነስ የሚሰሩ፣ ዱንያ የሚሰሩ አሉ። ከእናንተ ውስጥ ማን ናቸው እነሱ? هم المهاجرون والأنصار፣ ሙሃጅሮችና አንሳሮች ናቸው። ዱንያ ላይ ያለ ጀነት የተመሰከረላቸው ከአብዱራህማን ብን አውፍ ትላልቅ ነጋዴዎች፣ من كبار التجار፣ ከእናንተ ውስጥ ነጋዴዎች አሉ አላቸው አላህ። وآخرون يقاتلون في سبيل الله፣ ከፊሎቹ ተዋጊዎች ደግሞ አሉ አለ፣ ሙጃሂዶች ደግሞ አሉ አለ። ስለዚህ فاقرؤوا ما تيسر من القرآن፣ ቁርአኑን አትተውት። ነጋዴም ብትሆኑ፣ በሽተኛም ብትሆኑ፣ ጂሃድም ላይ ብትሆኑ ቅሩት። የገራችሁትን ላይል ቅሩ። ሌሊት ሙሉ እየቆማችሁ ቀን መነገድ ያስቸግራል። ሌሊት ሙሉ ቀን እየቆማችሁ ቀን መዋጋት መታገል ያስቸግራል። የምትችሉትን ያህል ቅሩ ስል የሰሃባ society፣ የሰሃባ ማህበረሰብ Diversity አላቸው ማለት ነው። አንድ አይነት ወጥ አይነት አይደለም። እንደ ካሊድ ቢን ወሊድ እዚህ ጋር ሜዳውን ይይዛል፣ እዚህ ጋር ደግሞ እነ ኢብኑ አባስ እዚህ ጋር ቁጭ ብሎ ያስተምራሉ። እና ይሄንን የያዛችሁት ሚና ቀላል ሚና እንዳልሆነና ዲናዊ ሚና መሆኑን እንድትረዱ ብዬ ነው። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ሰዎች አላህ አድርገን። ይሄን ሊግ ከግብ ደርሶም የምናይ ሰዎችም አላህ አድርገን። ከዚህ በላይ የሚሰሩ አላህ አድርገን። ሰላም አለይኩም ወረሕመቱላህ።
በጣም እጅግ አድርገን እናመሰግናለን። ኡስታዝ አቡበከር አህመድ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የፕሬዝዳንት ጽህፈት ቤት ኃላፊ፣ ኡስታዝ ከድር፣ ኡስታዝ ሀይደር ከድር የኢትዮጵያ እስልምና ጉዳዮች የወጣቶች ካውንስል ፕሬዝዳንት፣ እጅግ አድርገን እናመሰግናለን። ቀጣዩን መልእክት የሚያስተላልፉልን ዶክተር ሰምሐር ተክሌ የኤምኤስ ሊግ ልዩ አማካሪ፣ እጅግ አድርገን እናመሰግናለን። ከዛ በፊት ግን ሙስሊም ተማሪዎች ሊግ ሹራ ካውንስል ሰብሳቢ ኡስታዝ መሐመድ አሊን ወደ መድረክ እጋብዛለሁ። መልእክታቸውን ያስተላልፉልን።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። جزاكم الله خير ሁላችሁም ስለታደማችሁ እዚህ ታላቅ መድረክ ላይ። ያው እንግዶቻችንም ብዙ መልእክት ሲያቀርቡ ስለነበር እኔም ባጭሩ መልእክት ልሰንዝር አሰብኩኝ። እንደዚህ አይነት event ኦችን ስናይ ትልቅ ተስፋ ያጭርብናል። ኮንቬንሽን ነው የሚለዋል። ኮንቬንሽን ከፍ ያለ መድረክ ነው። ትልልቅ ሀሳቦች የሚነሱበት፣ ሀሳቦች ተፋጭተው ለነገ የሚሆን ችግሮቻችንን ፈተውም ለነገ የሚሆን ትልምና ህልም የሚቀመጥበት ትልቅ መድረክ ስለሆነ ይሄ በራሱ ትልቅ ተስፋ የሚያጭር ነው። ከተማሪዎች ጋር ከወጣቶች ጋር ስናያይዘው ደግሞ ሌላ ትርጉም ይኖረዋል። ዛሬ እንደ ሀገር ስናይ ተማሪውም ወጣቱ ለሀገራችን ወይም ለማህበረሰባችን፣ እኛም ሙስሊሞች ለሙስሊሙ ማህበረሰብ፣ ለተማሪው ሙስሊም ማህበረሰብ ምን እያበረከትን ነው፣ በምን መልኩ ነው ሚናችንን ልንወጣ የምንችለው ብለን ስናስብ እንደዚህ አይነት ትልልቅ መድረኮችን እየፈጠርን፣ ትልልቅ ሀሳቦችን እያነሳን እያፋጨን ለምናያቸው ችግሮች፣ ተብትበው ለያዙን ችግሮች ጠያቂ ወይም ጠባቂ ብቻ ሳይሆን አብስለናቸው የመፍትሄው አካል መሆን የምንችልበት መስመር ላይ በመገኘታችን ትልቅ ተስፋ ይታየኛል። በጣም ደስ ይለኛል። ይህንንም ሳይ ጠቅላላ አድርገን ስንመለከት ተማሪው ሚናውን በምን መልኩ ይወጣ ሲባል በሶስት አይነት ከፍለን ማስቀመጥ እንችላለን። ተማሪ ሆኖ ሲማር፣ በዩኒቨርሲቲም ሲማር፣ በ high school ም ሲማር፣ በትምህርት ተቋማቶች ሲሳተፍ ቀለሙን ይቀስማል። ተማሪም የተባለው ሙያው ስለሆነ ነው። ያ obvious ነገር ነው። በትምህርት መስካችን ላይ ውጤታማ ሁነን ትልቅ ውጤት አስመዝግበን መውጣት ምንም የሚጠበቅ ነገር አይደለም። ሌላውም በሙያው ዘርፍ በገባበት ሁሉ ውጤት አስመዝግቦ መገኘት ኃላፊነቱ እንደሆነ ሁሉ ማለት ነው። ግን ሚናውን በሶስት ነገር ጠቅለል አድርጌ ማንሳት የፈለግኩት ተማሪው ለራሱ፣ ዛሬ ተማሪ ሁነን በትምህርት መስክ ስናሳልፍ 4 ዓመት፣ 5 ዓመት፣ 6 7 ዓመት በትምህርት ተቋም ስናሳልፍ ራሳችን ላይ ምን ሰርተን ወጣን ብለን ስንጠይቅ የቀለም ትምህርት የምንቀስመው አለ፣ የተሰማራንበት ዲሲፕሊን ተምረን የምንወጣውን ነገር to the maximum excel አድርገን መውጣት ኃላፊነታችን ነው። ይህን ሁሉ ጊዜ የምንዘነጋው አይደለም። የኛ ሙያችን በዚህ ዘመን የህይወታችንን በጣም fertile productive የሆነውን አካል ቆርጦ የሚወስድ ስለሆነ ያ ትልቁ ነገር ሆኖ ራሳችን ላይ በተጓዳኝ የምንሰራቸው ብዙ ነገሮች የሚጠበቁ አሉ። በራሳችን ላይ ስነ ምግባራችንን በተመለከተ እውቀታችንን ከምንማረው ዲሲፕሊን ወይም የትምህርት መስክ በተጨማሪ በጣም የጎለበተና የዳበረ thought አስተሳሰብ አይደል? በጣም አንባቢ ከሆነ ተማሪው፣ ለእውቀት ራሱን ያጋለጠ ከሆነ በጣም የጠነከረና መሰረት ያለው አስተሳሰቦችን የህይወት መርሆችን የሚያስቀምጥባቸው ነገር ገብይቶ የሚወጣበት፣ ምናልባትም ይሄን የመሰለ ጊዜ ሌላ ጊዜ የማያገኝበት አጋጣሚ ነው። በራሴ ላይ ምን ሰራው? እንዳልኳችሁ ነው። የትምህርት ቆይታችን that is our life scheme ኣችን ነው በዛ time። ከዛ በተጨማሪ እኛ ላይ ግን በተጓዳኝ ሊሰሩ የሚገባቸው በርካታ ነገሮች አሉ። ተማሪው ለራሱ እውቀት ስንል ጥቅል በሆነ መልኩ አይደል የሆነው አንድን ጫፍ ብቻ መያዝ የለብንም። አንባቢ መሆን፣ ሌሎችንም እውቀት የምንገበይባቸውን ነገሮች፣ ስነ ምግባራችንን ሁለመናችንን ስብዕናችንን በሚመለከት ነገር ገብይተን የምንወጣቸው ይሄ ነገር ትልቁ ነገር ነው። ሌላው ሁለተኛው ከተማሪው የሚጠበቀው ሚና ተማሪው ለተማሪው የተማሪ ማህበረሰብ ነን። ተማሪ ሁነን ራሳችን ሆነ ትምህርት ተቋሙ ስናገኘው በጎናችን ላለው ተማሪ ምን አበርክቶት አበርክተናል? የኛ ኃላፊነት ደግሞ ከዛ በላይ እጥፍ ድርብ ይሆናል። ሙስሊም ተማሪዎች ነን። ብዙ እሴቶች አሉን። ብዙ ለህብረተሰባችን ልናበረክታቸው የምንፈልጋቸው አስተምህሮቶች አሉንና ጎንዮሽ ትስስራችንን በጣም peaceful በሆነ መልኩ የሌላውን እሴት ባህልን በጠበቀ መልኩ ተሻግረንም ለሙስሊም ተማሪዎች ሙስሊም ላልሆኑ ተማሪዎችም በስነ ምግባሩም በእውቀቱም በሌላውም ነገር contribute የምናደርገውን ነገር ማሰብ ይጠበቅብናል። የራሳችንን የጋን መብራት ብቻ ሆነን ራሳችንም ሳናበለጽግ ምናልባትም ጎንዮሽ የሆነ ሚና ሳይኖረን ማለፍ ይህን የመሰለ ጊዜ አግባብ አይደለም። እሰቡበት። እኛ በተማሪነታችን የምንማርበት ትምህርት ተቋም ውስጥ ምን ተጽዕኖ ፈጥረን አለፍን? የተማሪ council አለ አይደል? ስንቶቻችሁ ናቸው የተማሪ council እዛ አካባቢ ፕሬዚዳንት የሆናችሁ፣ አመራር የሆናችሁ? እዛ ለመድረስ ብዙ ነገር ይጠበቅባችኋል አይደል? Active መሆን አለባችሁ። የምትታዩ ሰርታችሁ በስራችሁ የምትመረጡ መሆን አለባችሁና ማለት ነው። ተማሪው በጎንዮሽ በትምህርት ዘመኑ በትምህርት ተቋሙ ከትምህርት ተቋሙ ውጭ ለተማሪው ምን አበረከተ የሚለው ሚና እያሰብን ወደዛ ሚናችን ለመሄድ በዚህ መልኩ ሀሳቦችን ማውጣት ማውረድ፣ ሚናችንም ስንስለው በዛ መልኩ ማየት ይጠበቅብናል። ሌላውና ትልቁ ተማሪው ለማህበረሰባችን ምን ይጠበቅበታል? Still ተማሪ እያለ ዛሬ ካልጀመረው ነገ የበለጠ divert የሚያደርገው የ life መስመር ውስጥ ነው የሚገባው። ተማሪ ባለንበት ጊዜ ለህብረተሰባችን ምን አበረከትን? ህብረተሰባችን በተለያዩ ችግሮች መቼም አንድ ችግር መፍታት ስንፈልግ እኛ እውቀት እና ትምህርት ተቋም አካባቢ ያለንም ሰዎች እስከሆነ ድረስ ችግሩን ከመረዳት ለችግሩ መፍትሄ ከማስቀመጥ አንጻር ከምርምሩ ከጥናቱ ሀሳቡን ከመሞገት ነውና የሚነሳው። ህብረተሰባችን የሚመለከት የተማሪ ማህበረሰብ ያሳስበዋል፣ ያስ ሚናዬ ነው ብሎ ያስባል የሚለውንም ልናስብበት ይገባልና በእነዚህ አይነት ኮንቬንሽኖች የሚነሱ ሀሳቦች እንደዚህ ከፍ ያሉ የእኛን ሚና ያማከሉ የሆኑ ራሳችን ላይ ራሳችንን የምንፈትሽበት የምናይበት የተማሪው ማህበረሰብ ተመልክተን እዛ ላይ ሚናችንን ተጽዕኗችንን የምንፈጥርበት ለማህበረሰባችን ደግሞ ተስፋ የምንሆንበት ዛሬም ቢሆን ከኛ ነው ብዙ ነገር የሚጠብቀው። እንግዶቻችንም ሲያነሱት ነበር አይደል? የሆነ ችግር happen አረገ፣ እኛ ዛሬ ሀሳቡን አንስተን ሞግተን የመፍትሄ አቅጣጫ ካላስቀመጥና በዛ መልኩ ፊት ተሰላፊዎች ካልሆን የተማረ የህብረተሰባችን ክፍል ማን ይመጣለታል? ለዚህ እኮ ህብረተሰብ ካሉን የተማሩ የሰው ኃይላችን መካከል እዚህ ፊት የማያችሁ ብዙዎቻችሁ ናቸው፣ ከኋላም ከፊትም ያለው። ስለዚህ ህብረተሰባችንም ከኛ ብዙ ነገር ይጠብቃልና ሚናችንን ስናስብ ሰፋ አድርገ ነው በዚህ አይነት ትልቅ መድረክ እያነሳን እየሞገትን አቅጣጫ እያስቀመጥን ሚና ያለው ማህበረሰብ መሆን ሚና መጫወት የምንፈልግ ራሳችን ላይ ብቻ የታጠርን አለመሆኑን በዛ መልኩ ተገንዝበን ያንን የሚመስል ነገር በመስራት ላይ ያለው MSD ግን በጣም የሚያስመሰግነው ስራ ነው። ለዚህም ተሳታፊ በመሆኔ አመሰግናለሁ። ሽኩረን።
ኡስታዝ መሐመድ አሊ የ Muslim Student League የሹራ council ሰብሳቢ እጅግ አድርገን እናመሰግናለን። በመቀጠል በቀጥታ ወደ ዶክተር ሰምሃር ተክሌ እንመጣለን። ዶክተር ሰምሃር መክሌ እባክዎት ወደ መድረክ።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم، الحمد لله رب العالمين، وصلاة وسلاما على نبيه الكريم። እንዴት ናችሁ? ዩኒቨርሲቲ የሰው ልጅን ከሚቀርጹ በጣም ትልልቅ ማዕከላት መካከል ዋነኛው፣ በከፍተኛ የትምህርት ተቋማት ውስጥ ያለን ተሳትፎም ጉዞም የእኛን ማንነት ከመቀየር፣ የእኛን ማንነት ከማደስ፣ የእኛን ማንነት እንደ አዲስ ከመገንባት ባለፈ ለማህበረሰቡ ልናበረክት የምንፈልጋቸውን ነገሮች መልሰን እንድናገናዝብና እንድንመለከት የሚያስገድደን ትልቅ ማዕከል ነው። ዩኒቨርሲቲ፣ ሌሎችም የከፍተኛ የትምህርት ተቋማት በህይወታችን ላይ ዘላቂ የሆነ ተጽዕኖና አሻራ ካላቸው፣ በህይወት አጋጣሚያችን በአንድም ሆነ በሌላ መልኩ ተገደንም ወደንም ከምናልፍባቸው ማዕከላት መካከል አንደኛው ነው።
ብዙዎቻችን ለህይወታችን ላለንበት ማንነትና አቅጣጫ ከፍተኛ አስተዋጽኦ ካበረከቱልን ወይንም ለአንድያው ከቀየሩን ተቋማት መካከል ነው የከፍተኛ የትምህርት ተቋም። በከፍተኛ ትምህርት ተቋም ውስጥ የሚገኝ ማንኛውም ግለሰብ ራሱን የሚመለከትበት መነጽር ከዛ ቀደምም ከዛ በኋላም ከሚመለከትበት መነጽር በጣም በከፍተኛ ሁኔታ የተለየ መሆን እንዳለበት አምናለሁ። እንደምታውቁት እስልምና አላህ ስብሓነሁ ወተዓላ የሰው ልጅን ሲፈጥር ጀምሮ ከእውቀት ጋር አቆራኝቶ እንደፈጠረው ይናገራል። ከአደም ዓለይሂ ሰላም መፈጠር በኋላ የመጀመሪያው ቃል ወዓለመ አደመ አልአስማአ ኩለሃ ነው። የሰው ልጅ የተባለን ነገር በሙሉ አላህ ከመፍጠሩ በፊት አደም ብቻ ሲገኝ ራሱ አደምን የመጀመሪያው ቃሉ ወዓለመ አደመ አልአስማአ ነው። አላህ አደምን አሳወቀው ነው። ነገር ግን በእውቀት የተጀመረው ይህ መጽሐፍ፣ በእውቀት የተጀመረው የሰው ልጆችም ጉዞ በሞት ከመጠናቀቁ በፊት ግን በምድር ላይ ሆነን ልንላበሰው፣ ሊኖረን፣ ልናስተካክለው የሚገባ ማንነት እንዳለን በብዙ መልኩ አላህ ተናግሯል። ግን የሰው ልጅ በዚህ የእውቀት ዳራው ብቻ አይደለም ጀነትን የሚያገኘው። አላህ ببيت أعلى في الجنة ቃል የገባለት لمن حسن خلقه ነው። ስነ ምግባሩን ላስተካከለ ግለሰብ ነው። እውቀት ያለ ስነ ምግባር፣ እውቀት ያለ ጥሩ ማንነትና መገለጫ ፋይዳ ቢስ ነው ማለት ነው። በእውቀት የታነጹ አእምሮዎች፣ በእውቀት የበሰሉ ማንነቶች ሊያበላሹ የሚችሉት ነገር ይበረክታል። ምድር ላይ መልካም ከሚውሉት በላይ በስነ ምግባርና ትክክለኛ በሆነ ማንነት ካልታነጹ በስተቀር ማለት ነው። እውቀት በራሱ በአንድ እጅ ላይ የሚቆም ስል መሳሪያ ስለሆነ ይህንን ሊያርቅ የሚችለው ማንነት ከእድገታችን ጀምሮ በማህበረሰብ ውስጥ ባለን ጉዞ ውስጥ ትልቅ ዋጋ ያላቸው ነገሮች መካከል አንደኛው ሃይማኖተኝነት ነው። ይህ ሃይማኖተኝነት በአግባቡ ከእውቀት ሜዳ ጋር ካልተሳሰረ፣ ካልተቆራኘ የሰው ልጅ ራሱን የሚያርቅበት ማንነትን ሊለግሰው አይችልም። በእውቀት ሜዳ ውስጥ የሚደረግ ጉዞ ለይ ነው። በጨለማና በብርሃን መካከል እንዳለ ልዩነት ነው። ስለዚህ ራሱን ብርሃን ውስጥ ያገኘ ሰው ጨለማ ውስጥ ያሉ አካላት ላይ የሚኖረው ማንነት ስነ ምግባር ከሌለው arrogance ነው የሚሆነው። የማያውቁ የሚላቸውን society ዎች approach የሚያደርግበት መንገድ ያልተገራ ነው የሚሆነው። የሰው ልጅን ማንነት በራስን በማክበርና በማላቅ boost በማድረግ ማንነት ውስጥ እንዲኖሩ ከሚያስገድዳቸው ነገሮች መካከል አንደኛው የእውቀት ባልተቤትነትን feel ማድረግ ነው። ይህ የሚታረቀው ይህ እውቀት ዋጋ የሚኖረው በስነ ምግባርና ለሰው ልጆች ጠቃሚ በሆነ ማንነት ውስጥ መኖር እንደሚያስችል ስናረጋግጥ ብቻ ነው። ለዚህ ሃይማኖትና ሃይማኖተኝነት ያላቸው value እጅግ በጣም ትልቅ ነው። ከሃይማኖት ያልተቆራኘ የእውቀት ጉዞ ሰውን የሰው ልጅ arrogant ያደርገዋል ካልን፣ በእውቀት ሜዳ ላይ የኖሩ የማህበረሰብ ክፍሎች ራሳቸውን ለመግራት የ moral value ን keep የሚያደርጉባቸውን ስርዓቶች መጠበቅ ደግሞ ግዴታ እንደሆነ እንረዳለን ማለት ነው። በከፍተኛ የትምህርት ተቋማት ውስጥ እስከ ዛሬ ድረስ በነበረን ጉዞ ስለ በእኛ ዘመን በጣም ብዙ ጥያቄ የለም። በእርግጥ ጥያቄው የሰላትና የሂጃብ ነው አይደል? አይደለም አዱኛው፣ ሌላ ጥያቄ አለ? እንዳሻን ለመሆን በጣም ብዙ ጉዳዮች ነበሩ። አቅሞችም ፍላጎቶችም ከመኖራቸው ጋር ብዙ ሩጫ ነበር። ግን አሁን በጣም dynamic የሆነ ዓለም ውስጥ ነው የተቀላቀላችሁት። ይህ dynamic ዓለም ጥያቄው አሁን ሂጃብና ሰላት ወይም የማይሰግድ ሰው ብቻ አይደለም። በከፍተኛ ሁኔታ እየተሰራጨ ከመጣው ኢ ሃይማኖተኝነት፣ በከፍተኛ ሁኔታ እየተሰራጨ ከመጣው የሰውን ልጅ ከማንነቱ፣ ከእውነተኛ የፍጡር ማንነቱ የሚያርቅ፣ በቁሳዊነት ሜዳ ላይ እንዲኖር ብቻ የሚያስገድድ የቴክኖሎጂ ዓለም ውስጥም ጭምር ነው እየተቀላቀለን ያለ ነው። የሰው ልጅን ወደ እንስሳ ማንነት እንዲቀየር የሚያስገድዱ ከባቢዎች እጅግ በጣም ብዙ ናቸው። በዚህ ውስጥ ሃይማኖት፣ ሃይማኖተኝነት፣ ስነ ምግባርን መጠበቅና መሰል ጉዳዮች ያላቸው value እጅግ በጣም ትልቅ ነው። ይሄና መሰል ኮንቬንሽን ዓላማቸው የዘመኑን ጥያቄ በዘመኑ ቋንቋ የማናገር ኃላፊነት ጭምር አለብን ማለት ነው። ይህ ዘመን የ research፣ የቴክኖሎጂ፣ በዛ ውስጥ የሚኖር የማህበረሰብ ጥናት፣ በጥናቶች ውስጥ የሚገለጥ objective based የሆነ ማለት ነው። ዓላማን መሰረት ያደረገ purposeful የሆኑ ወሬዎች፣ ንግግሮች፣ intellectual discussions የሚያስፈልጉበት ጊዜ ነው ማለት ነው። ለዛ እንዲህና መሰል ኮንቬንሽኖች ያላቸው ኃላፊነት ወይም ዓላማ የሚያመጡት ጥቅምም እጅግ በጣም ብዙ ነው። ከዚህ በኋላ ስለ secularism ም ሆነ ስለ መሰል notation ስናወራ በዓለም ላይ ያለውን ተጨባጫዊ ማንነት፣ ያለውን ፋይዳ፣ እስከ ዛሬ የነበረውን ጥቅም ማሀየስ እንጀምራለን ማለት ነው። So are we in the right track የሚል question ይመጣል ማለት ነው። ይህንን ጥያቄ መመለስ ስንችል ለሀገራችንም ከሀገራችን ውጪ ላለም ማህበረሰብ ተምሳሌት የሚሆን ማዕቀፍ እንዘረጋለን። አሁን ያለው ማህበረሰብ ሚና ደግሞ በዋነኝነት ይሄ ነው። ዘመኑ የሚፈልገውን ቋንቋ፣ በዘመኑ የሚጠበቅብንን፣ ከኛ የሚፈለጉ ጉዳዮችን adaptive በሆነ መልኩ ተምረንና ወጥተን ለጥያቄዎቻችን ራሳችን መልስ እያዘጋጀን መስጠት የኛ ኃላፊነት ነው። ይህን ኃላፊነት ለመወጣት ውድ ወንድሞቻችን ይህንን የመሰለ መድረክ ስላዘጋጁ እጅግ በጣም ማመስገን እወዳለሁ። እንዲህ አይነት መድረኮች በጨመሩ ቁጥር ዋጋቸው በጣም ብዙ ነው። በጣም ብዙ ነው። እውቀትና የእውቀት ምርቶች ፋይዳቸውን የምንረዳው ባስፈለጉን ጊዜ ላይ ብቻ አይደለም። ተጠራቅመው የፖሊሲ፣ የ regulations፣ የ procedures ለውጥ የሚያመጡት እንደዚህ አይነት መድረኮች ናቸው። በአብዮት የመራናቸው ሜዳዎች ብቻ አይደሉም። ቆመን የተቃወምንባቸው ስፍራዎች ብቻ አይደሉም። ለእውነተኛ የፖሊሲ ለውጥ ትክክለኛ ግብአት የሚፈጥሩት መሰል ጥናቶችና መሰል discussion ኖች የሚያወጣቸው ጁስ ነው። ያንን ነው ተጠቅመው policy draft የሚሰሩ አካላት፣ procedure draft የሚያደርጉ አካላት ወጥተው አይ እንዲህም አይነት አመለካከት አለ ብለው ለመናገር የሚያስችላቸውን እድል የምናገኘው። ሁለተኛው ግን contribute ያላደረግንበትን ሜዳ ባለቤት መሆን እንደማንችል ቀደም ብሎ ኡስታዝ ሃይደር ስለተናገረ contribute የምናደርገው፣ መጠራትም የምንችለው፣ ሀሳብም አላቸው የምንባለው ግልጽ ነው አይደል? እባካችሁ ሂጃብ ፍቀዱ፣ አይ ሂጃብ ካልፈቀዳችሁ ደግሞ ግቢ ጥለን እንወጣለን፣ ምግብ boycott እናደርጋለን። 10 ቀናት፣ 15 ቀናት boycott ያደረጉ ዩኒቨርሲቲዎቻችን በጣም ብዙ ነበሩ ስንመላለስ በነበርንባቸው ጊዜያቶች ውስጥ። ከዛ በዘለለ ቋንቋ መናገርና ማሳመን የምንችልበትን መድረክ እንዲህና መሰል መድረኮች ናቸው የሚፈጥሩትና በዚህ መድረክ ላይ ዋጋ ኖሮን አስተዋጽኦ አበርክተን፣ እውነተኛ አስተዋጽኦ አበርክተን፣ እያንዳንዱ የምንሰጣቸው ቃላቶች፣ የምናበረክታቸው ንግግሮች በጣም value አላቸው። ይሄንን endorse ተደርጎ ደግሞ ለጥናት በዚህ ዘርፍ ላይ በህግ፣ በ political science፣ በ relations፣ በመሰል ጉዳዮች ላይ ያሉ የማህበረሰባችን ክፍሎች ይህንን ግብአት እያዳበሩ እያዳበሩ ለጥናት እያጋለጡ ነው የሚመጡት። ድሮ የነበረን አንድ experience ነግሬያችሁ አልፋለሁ። ዛሬ ላይ የባንክ ባለቤት ነን አይደል? የባንክ ባለቤት ነን። ሙስሊሙ ማህበረሰብ ከተገለለባቸው ማዕከላት መካከል አንደኛው የነበረው አካታች የሆነ የፋይናንስ ስርዓት ነው። ስለ አካታች የፋይናንስ ስርዓት ግን ተግባራዊ ሆኖ መታየት ዛሬ የተጀመረ ጉዳይ አልነበረም። ድንገት ዱብ አላለም። ወይም የሆኑ ሰዎች በአእምሯቸው ውስጥ ድንገት ብልጭ ብሎላቸው አልሰሩትም። አንዲት ማዕከል ነበረች IRC የምትባል፣ በደንብ አስታውሳለሁ። የ IRC የመጀመሪያዎቹ ጥናቶች መካከል አንደኛው አንድ ሙራድ የሚባል ወንድማችን በ finance ና economy ዘርፍ የተመረቀ፣ አሁን በአንድ ትልቅ ተቋም ውስጥ በዳይሬክተርነት እያገለገለ ያለ፣ እሱ የሰራው የመጀመሪያው paper ነበር። It was aha moment for us። ለካ we can do an Islamic finance፣ አካታች የሚባል የፋይናንስ ስርዓት አለ። ዘምዘም አልታሰበም፣ ሰዎች አልተሰበሰቡም። That was the first paper presented በዚህ ሀገር ላይ። ያ ተቋም ባይኖር ያ ወረቀት አይኖርም። ያ ወረቀት ባይኖር እነዛ ጉምቱ የሆኑ ሰዎች ተሰባስበው አንድ ትልቅ ዘምዘም የሚባል ባንክ ስለመመስረት አያስቡም። Background history እንደዛ ስለሆነ ማለት ነው። በወቅቱ ከዘምዘም ከመሰረቱ ሰዎች መካከል አንደኛው ዶክተር እድሪስ መሐመድ IRC ን ከሚመሩ ሰዎች መካከልም አንዱ ነበረ በወቅቱ፣ right። እዚህ ይሄን ሀሳብ ወስደው develop አድርገው መሬት ላይ የሚወርድና ዛሬ ላይ ቆመን tool ኡን በእጃችን እንዲኖር ካደረገልን አጋጣሚዎች መካከል አንደኛ ነው። ዛሬ አንድ አይደለም ሁለት፣ ሶስት፣ አራት ብለን ቆጥረን የምንጠራቸው አካታች የፋይናንስ አገልግሎት የሚሰጡ ለሙስሊሙ ማህበረሰብ የቆሙ ተቋማት መስራት ችለናል። እነዚህ ተቋማት የሚወለዱት ከመሰል ኮንቬንሽኖች ነው። እነዚህ ያላቸው ቦታ ነገ የ institution ቦታ ይሆናል ማለት ነው። ለዛ ነው እያበረከተን ያለ ነው። አላህ ስብሓነሁ ወተዓላ ጉዟችንን ይቀበለን። በዚህ ጉዞ ላይ የጣልናትን እያንዳንዷን ጠጠር في ميزان حسناتنا ይቁጠርልን። وإن جاهدوا فينا لنهدينهم سبلنا ነው። ትንሽ ጉዞዎች በአላህ መድረክ ላይ ብዙ እርምጃዎች ናቸውና ከዛ ይቁጠርልን። ወላሁ ተዓላ አዕለም።
የኤምኤስ ሊግ ሙስሊም ተማሪዎች ሊግ የሚያዘጋጀው የፋቲህ ኮንቬንሽን የመጀመሪያ ዙር ሀገር አቀፍ ኮንቬንሽን ነው ብለን ተስፋ እናደርጋለን። በዚህ መድረክ ላይ ለመገኘት ከተለያዩ ቦታዎች የተገኙ የዩኒቨርሲቲ ሙስሊም ዩኒቨርሲቲ council አመራሮች ከተለያዩ አካባቢ እዚሁ ኮንቬንሽን ላይ ለመታደም ተገኝተዋል። እጅግ አድርገን እናመሰግናለን። ወደ ቀጣይና ወደ ዋናው የፓነል መርሃ ግብር ከመግባታችን በፊት አንድ የክብር እንግዳ ወደ መድረክ እጋብዛለሁ። መልእክታቸውን አስተላልፈው ወደ panel discussion ኣችን እንገባለን ኢንሻአላህ። አቶ አዱኛ ሙጬ እባክህ መድረክ በመምጣት መልእክትህን እንድታስተላልፍልን። ጀዛከላህ ኸይር።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። እውነት ለመናገር ቅድም ተናጋሪዎች ሲናገሩት እንደነበረው ብዙ ዕዳዎችን ተሸክመን አልፈናል። እኔና ጓደኞቼ ምናልባት ቅድም መድረክ ላይ የነበሩ ሰዎችን ብዙ challenge ኦችን ብዙ መስዋዕትነቶችን ከፍለው አሁን የቅንጦት የሚመስሉ ጥያቄዎችን አስመልሰው ያለፉ ትውልዶች አሉ። ምናልባት የሐዋሳ ዩኒቨርሲቲ የቁርአን መቃጠል፣ የሂጃብ መከልከል፣ የሰላት ምን አሁን ታች ክፍል high school ላይ የሚጠየቁ ጥያቄዎች በዩኒቨርሲቲ ደረጃ ሰፊ የሆነ ዕዳ ያሳለፉ ወንድሞች ቅድም መድረክ ላይ ሲናገሩ ነበር። አሁን ዛሬ ሌላ አዲስ ትውልድ ነው። ምናልባት እንደዚህ አይነት ፕሮግራሞች መሐመድ ነጃ ያግዘኛል፣ በድብብቆሽ የሚካሄዱ ፕሮግራሞች ነበሩ። ሴክ ምናምን ሲመሰረት በአጋጣሚ አዳማ ላይ ከዛሬ 10 እና 12 ዓመት በፊት እንደዚህ አይነት ወጣ ውረዶች አልፈዋል። ዛሬ ፈሊላሂል ሐምድ በጣም ቀላሉና ትንሹ ስራ ነው የሚጠበቀው። ምን ማድረግ? ራስን መግለጽ፣ ራስን መሆን፣ ራስን ማብቃት፣ ቅድም ከመድረክ የተነገሩት በአጠቃላይ። ስለዚህ ለዚህ ጊዜ ስለደረስን አላህ እናመሰግነዋለን። እኛ የሚቀጥለው ትውልድ ምን ዕዳ እንቀንስለታለን፣ ቀጣዩ የሚመጣው ተማሪ ምንድን ነው እኛ የምናስረክበው የሚለው ነገር ነው ትልቁ assignment ኣችን። ይሄን assignment መወጣት ከቻል ባለችን ቀሪ ጊዜ ማለት ነው የምንገባበት ዩኒቨርሲቲ ቆይታ ይታወቃል። ትንሹ 4 ዓመት ነው። ትልቁ ከደጋገመ maximum 8 ዓመት ነው ሊሆን የሚችለው። ከዛ በላይ ያው ቀለቡም ችግር ስለሚሆን ማለት ነው። ስለዚህ በእነዚህ 8ና 4 ዓመት መካከል ውስጥ ብዙ ታምር መስራት ይቻላል። በተለይ አሁን ያለው ትውልድ በብዙ ነገር ስለምንታገዝ ማለት ነው። ስለዚህ እንደዚህ አይነት እድሎች፣ እንደዚህ አይነት መድረኮች ራሳችን እንድንለውጥ፣ ራሳችን እንድናበቃ በጣም ምቹ ሁኔታ ይፈጥሩልናል። በዚች አጭር እድሜ ውስጥ በነገራችን ላይ የወሎ ዩኒቨርሲቲ council ሁኜ አውቃለሁ፣ 6 ወር ቢሆንም ማለት ነው። የወሎ ዩኒቨርሲቲ council ሲሆን የተማሪ ፕሬዚዳንት መሆን ቀላል ነገር አይደለም። የሴኔት አባል መሆን አለ። የውጭ እድል training ኦች፣ የትምህርት እድሎች ሲመጡ ከሴኔቱ ውስጥ ከሚፈርሙ ሰዎች አንዱ ነው ማለት ነው። በጣም በርካታ እድሎችን፣ በርካታ ሸፍጦችን፣ በርካታ ግፎችን በዛች 6 ወር ውስጥ ማስተናገድ ችያለሁ። የዛኔ የእድሜም ችግር የመቸኮልም ችግር በ6 ወር አስመርጬ እንድለቅ ተደርጌያለሁና አሁን ሳስበው በጣም ከሚቆረቁሩኝ እንትኖች ውስጥ አንዱ ነው። አላኩል ያህል ይሄ መድረክ ልክ እንደተገረፍኩበት መድረክ የፈራሁት መድረክ ነው። Because የተማሪዎች ፊት ነው የቀረብኩት። ተማሪ ደግሞ ሁሉን ነገር ለመቀበል አእምሮውን ክፍት ያደረገ ስለሆነ መሳሳትም ትክክል መሆንም በጣም ከባድ የሆነበት መድረክ ስለሆነ በጣም አፉ ትሉኛላችሁ። በመጨረሻ አንድ challenge አሰርቼ እወርዳለሁ። እሺ ትሉኛላችሁ ብዬ ተስፋ አደርጋለሁ። ሁለት ጣቶቻችሁን ታወጡልኛላችሁ፣ ለእኔ ደግሞ የሌባ ጣታችሁን። ስለዚህ እኔ አንድ ስል በዚህ ነው ድምፅ የምትሰጡኝ። ሁለት ስል በሁለቱ፣ ሶስት ስል በሶስቱ፣ አራት ስል በአራቱ፣ አምስት ስል በሙሉ እጃችን ነው ድምፅ የምትሰጡኝ ማለት ነው። አሰስቱም ብዬ ተስፋ አደርጋለሁ። አንድ። አይሰማም፣ ወላሂ አይሰማም። እየሰሰታችሁ ነው። አንድ። ይሰማችኋል? እስኪ በደንብ አንድ። እሺ፣ ሁለት እናድርገው። ትንሽ እየመጣ ነው። ሁለት። ትንሽ እየመጣ ነው። ሁለት። እስኪ ሶስት። አሁን የተሰማ ነው። ሶስት፣ አራት፣ አራት፣ አምስት፣ አምስት። በዩኒቨርሲቲ ቆይታችን ውስጥ ሁሉን ነገር ከሰጠን፣ በተለይ ለጀማ ስራ፣ ለጀማ እንቅስቃሴዎች አንዱንም ካልገነጠል አንዱንም ካልነጠል ድምጻችን ይሰማል በእርግጠኝነት ብዬ ለማስተላለፍ ነው። አመሰግናለሁ።
የቀኑን ይዞታ አጠቃላይ ለማሳየት እሞክራለሁ። የመጀመሪያው panel discussion ይኖረናል። እሱም በ religious practice in secular academic institutions የ international experience ዙሪያ ላይ የሚያጠነጥን ይሆናል። ሁለተኛው በመቀጠል የሚመጣው role of modesty and religiosity for academic success በሚል ላይ የሚያጠነጥን ይሆናል። Freedom of religion and dress code, human rights perspective, the case of academic institutions in Ethiopia በሚለው ይዳሰሳል። አራተኛውና መጨረሻው የቀኑ መርሃ ግብራችን የሚሆነው Muslims of Ethiopia in education, history, current status እና implications በሚል ላይ የሚያጠነጥን ይሆናል። የመጀመሪያ ዙር ፋቴህ ኮንቬንሽን ከተለያዩ የሀገሪቱ ክፍሎች ለመሳተፍ የተገኙ የሙስሊም ዩኒቨርሲቲ ተማሪዎች council አመራሮች እዚሁ እኛው ጋር ይገኛሉ። መድረኩን የበለጠ የተለየ የሚያደርገው ይህ ፋቴህ ኮንቬንሽን ለመጀመሪያ ዙር በሀገር አቀፍ ደረጃ የሚከናወን መሆኑ ነው። በተለያዩ አጋጣሚዎች የኢትዮጵያ ሙስሊም ተማሪዎች association ሲባል ሰምታችሁ ታውቃላችሁ? የኢትዮጵያ ሙስሊም ተማሪዎች association በታሪክ ወደኋላ መለስ ብለን ስናይ ብዙ ነገሮች እንደምታስታውሱ ተስፋ አደርጋለሁ። የ religious practice in secular academic institutions international experience በሚል የሃይማኖታዊ ወይም ሃይማኖት ተኮር ትግበራዎችና በ secular ወይም secular በሆነው የ academic ተቋማት መካከል ያለውን ገቢራዊ ሁኔታ እናያለን። ይህም ከ international experience አንጻር የሚሆነው የመጀመሪያው የ panel discussion ነው። የሙስሊም ተማሪዎች ጉዳይ የሃይማኖታዊ value ዎች በትምህርት ተቋማት ተማሪ ወጣት ጋር በተገናኘ እጅግ በጣም sensitive በሆነ መንገድ ጉዳዩን በቅርብ ርቀት በመከታተል ረዥም ጊዜ ቆይቷል። ተማሪ በተማሪነትም በአስተማሪነትም በአሰልጣኝነትም ጉዳዩንም በልዩነት advocate በማድረግ ረዥም ጊዜ አሳልፏል። ላለፉት 10 ዓመትና ከዛ በላይ ባሉ ሂደቶችም ብዙ ታሪክ አሳልፏል። የተለያዩ ድርጅቶች ቦርድ አመራር መስራች፣ እንደዚሁም ከ1999 እና እስከ 2025 በነበረው የኢትዮጵያ ሙስሊም ተማሪዎች presidency ወይም association ላይ እጅግ በጣም ጉልህ የሆነ ሚና የነበረው፣ በወቅቱ ሀገራችን አዲስ ምዕራፍ የተቀየረችበት፣ በተለይ ከሙስሊሙ አጠቃላይ ከሙስሊሙ ማህበረሰብ ጥያቄና እንቅስቃሴ ጋር ልዩ ክስተት በነበረበት ወቅት የኢትዮጵያ ሙስሊም ተማሪዎችን ህብረት የሚመራ የነበረ ወንድማችን ነው። በአሁኑ የ MS League ወይም ሙስሊም ተማሪዎች ሊግ ዋና ሰብሳቢ በመሆን ይህንን መርሃ ግብርም ሌሎችም የተለያዩ ዘርፈ ብዙ activity ዎችን በመምራት ረገድ ጉልህ ሚና እየተጫወተ ይገኛል። ይህንን religious practice in secular academic institutions international experience በሚለው የመጀመሪያ keynote speech በማቅረብ እባካችሁ ወንድም መሐመድ ነጃ ሽኩሩን ወደ መድረክ ደመቅ አድርጋችሁ ጋብዙ።
ኸይር፣ ብስሚላህ ራህማን ራሂም። ድጋሚ ተመልሻለሁ ኢንሻአላህ። በጣም አጠር ያለ presentation ነው የሚኖረኝ። እንደው እኛ ሀገር ብዙ ጥያቄዎች አሉ ዩኒቨርሲቲ ተቋማት ላይ፣ high school ላይ የሚነሱ፣ በምን አይነት መልኩ ነው እየተመለሱ ያሉት፣ ምን አይነት practice አለ የሚል ነው አጠቃላይ ርዕሱ። እኔ ግን ሶስት ነገሮችን ብቻ ነው ማወራው። አንደኛ አንድ የጉዞ story ያወራለሁኝ። ካምፓላ በነበረኝ ቆይታ ያየሁትን experience share አደርጋችኋለሁ። ሁለተኛ Muslim Council of Britain ወይም የእንግሊዝ መጅሊስ የምንለው በዚህ ጉዳይ ላይ የሰራውን ስራ መነሻ ሀሳቡን አሳያለሁ። በሶስተኛ ደረጃ ደግሞ ካናዳ እና አሜሪካ ያለ የሙስሊም ተማሪዎች ህብረት እንዴት አድርጎ ነው የሚሰራው ይህንን ስራ፣ ምንድን ነው መነሻው የሚለው እንደሁ አስነሳለሁ። ስለዚህ international experience ኡ ላይ just የመጀመሪያው story ምንድን ነው ሌላ ሀገሮች ላይ ያለው የሚለውን እንድናይ ነው። ሁለቱ ደግሞ ምንድን ነው የሚጠበቅብን፣ እንዴት ነው የምንሰራው የሚለውን በድምስሱ ለማሳየት የሚያስችለን ይሆናል ማለት ነው። ከብዙ ዩኒቨርሲቲዎች ውስጥ አንዱን ብቻ ነው የመረጥኩት። ከዛሬ 2 ወር አካባቢ ካምፓላ በነበረኝ ቆይታ ማኬሬሬ ዩኒቨርሲቲ በሀገሩ 100 ምናምን ዓመት የቆየ ዩኒቨርሲቲ ነው። ከተማው ላይ ያለ በመንግስት ትልቁ ዩኒቨርሲቲ ነው። እንደ ሀገር 10 12% ሙስሊም ያለበት ሀገር ነው እና እዛ ዩኒቨርሲቲ ላይ ያየሁትን ነገር ነው share ማደርጋችሁ። አውርተናቸዋል። ኢማሞቹን፣ ተማሪዎቹን። በትምህርት ቤቱ አስተዳደር በጣም በጣም አዝነዋል። በዩኒቨርሲቲው አስተዳደር በጣም አዝነዋል እና ድርድር ላይ ነው ያሉት። ለምን እንዳዘኑ መጨረሻ ላይ እነግራችኋለሁ ማለት ነው። እዛ በሄድንበት ቆይታ ይሄ ከተማው በጣም ትልቅ እንትን ላይ ነው ያለው። የዩኒቨርሲቲው መግቢያ፣ ዋና መግቢያው ይሄ ነው። ልክ እንደተገባ በቀኝ በኩል ትልቅ መስጂድ አለ። ትልቅ መስጂድ አለ። ይሄ በፎቶ የምትመለከቱት ማለት ነው። ተገንብቶ practically ተማሪዎች እየሰገዱበት ያለ መግቢያው በቀኝ በኩል ፊት ለፊት የሚታየው iconic element እሱ ነው። እና እንዴት ይሄ ሊሆን ቻለ ስላቸው ያው normal ተማሪ አለ፣ ሙስሊም አለ፣ መስገድ ይፈልጋል። ስለዚህ መስጂድ ገነባን አሉ። Original history ው የዛንዚባር ንጉስ ነው የገነባላቸው። አሁን ግን እነሱ አስፋፍተው ገንብተዋል። እና እሱ አይደለም በጣም የሚገርመው፣ በጣም ብዙ ወጪ ያለባቸው የኢማም ደሞዝ፣ ምክትል ኢማም ደሞዝ፣ የሙአዚን፣ ጽዳት ሰራተኞች አሉ፣ ጥበቃዎች አሉ፣ የህንፃው maintenance አለ። እና እንዴት ነው ፋይናንስ የምታደርጉት ስላቸው ኢፍጣሮች ምኖች አሉ፣ እንዴ የዩኒቨርሲቲው payroll ውስጥ አሉ አሉኝ። እዛ ያሉት staff ኦች በሙሉ ለዩኒቨርሲቲ ተማሪ ነው service የሚሰጡት። ስለዚህ ዩኒቨርሲቲ የደሞዝ list ውስጥ አሉ። ኢማሙም፣ ምክትሉም፣ ሙአዚኑም፣ ጽዳቱም፣ ጥበቃውም ደሞዝ የሚከፈላቸው 10% ሙስሊም የሆነበት ሀገር ላይ ማለት ነው። የምር ስላቸው አዎ፣ ተጨማሪም ሰው ስንፈልግ እናመጣለን። የተለየ ፕሮግራም ሲኖርም ፈንድ በጀት ጠይቀን ከዩኒቨርሲቲ ወስደን እንሰራለን። አንዳንድ ጊዜ እንደውም ከነሱም አንዳንድ ስራዎች እንድንሰራ request እንደረጋለን አሉ። በቃ በእምነት አባቶች ቢነገር የተሻለ የሆነ መልእክት በዚህ ውስጥ እናሳልፋለን አሉ። ከዛ ከመስጂዱ ጀርባ የምታዩት ቦታ በሙሉ እስከ መንገዱ ያለው ተሰጥቷቸዋል። መስጂዱ አልበቃቸውም እና ተጨማሪ መስጂድና convention center እንዲገነቡበት ዩኒቨርሲቲው ሰጥቷቸዋል። እና በጣም ያዘኑት ምንድን ነው፣ ለዚህ በጀት አልመደበልንም ዩኒቨርሲቲው እና negotiate እያደረግን ነው። ህልም ይመስላል አይደል? እዚህ ጎረቤት ካምፓላ ነው። 10 maximum 12% ሙስሊም ያለበት ሀገር ነው። በጣም عادي normal ነገር ነው። የሆነ በጣም extra እንደው ግቢ ላይ መስገድ፣ አዳራሽ ላይ የሆነ ነገር መጠየቅ ማድረግ ምናምን እንደ ውስጥ ሆነን ስናየው በእኛው መካከል ስናወዳድረው ጉዳዩ ይከብዳል እንጂ ወጣ ብለን ካየነው እንደዚህ አይነት ናቸው ያሉት experience ኦች፣ positive ነገር ካለ ማለት ነው። እና ግን religious values ይሄ ነው መስጂዱ ስንል የምር ምንድን ነው የምንፈልገው? መስገጃ ቦታ ብቻ ነው ወይ? ምንድን ነው ሙስሊሙ ትምህርት ተቋማት ለሙስሊሞች friendly እንዲሆኑ፣ አመቺ እንዲሆኑ ምንድን ነው የምንፈልገው የሚለውን ጥያቄ ይሄ የብሪቲሽ ሙስሊም ኮሚቴ አቋቁሞ council ኡ ምንድን ነው አንድን ትምህርት ቤት ለሙስሊሞች friendly የሚያደርገው፣ ምቹ የሚያደርገው የሚለውን ጥናት ሰርተዋል። እዛ website ላይ ያለ መጽሐፉ 70 ገጽ መጽሐፍ ነው። እነዚህ ናቸው የሚያስፈልጉን ብለው ያስባሉ። አጠቃላይ ትምህርት ቤቱ Islamophobic መሆን የለበትም ከነአስተዳደሩ። Dress code ነው አንዱ ጉዳይ። ሌላ ምግብ ጋር የተያያዘ ሀላል ምግብ service ነው። የመስገጃ ቦታ ጥያቄ ነው። ረመዳን ላይ የኢፍጣርና የመሳሰሉት ጉዳዮች፣ አጠቃላይ ፈተና የመሳሰሉትን ማስተካከል ነው። ፌስቲቫል፣ ዒድ አድሃ፣ ኢደል፣ እነዚህም ሌሎች ጥያቄዎች። ስፖርት ሌላው በጣም መሰረታዊ ጥያቄ ነው። Religious education የእምነት ትምህርት፣ Collective worship በግል መስገድ ብቻ ሳይሆን የጀማ ሰላት ጋር ተያይዞ ያሉ ጥያቄዎች አሉን። Foreign language አረብኛ almost ሁሉም ትምህርት ቤታቸው ላይ እንዲሰጥ ይጠይቃሉ። Expressive art በሙዚቃ ስም፣ በድራማ ስም በመሳሰሉት anti ከእምነት እሴት ጋር የሚጋጩ ነገሮች እንዳይገቡ እንዳይሰጡ የሚከለክሉበት አለ። Library ዎች ላይ በሙሉ Islamic resource ኦች፣ መጽሐፎች፣ ቁርአን የመሳሰሉት እንዲገቡ ሁሉም ትምህርት ቤት ላይ የሚል ጥያቄ ያላቸው፣ ትምህርት visit፣ እነዚህ አጀንዳዎች በሙሉ ሁሉም ላይ ዝርዝር ነገሮችን ጽፈው እነዚህ ሲሟሉ ትምህርት ቤቱ ለሙስሊም friendly ነው ብለን መውሰድ እንችላለን ብለዋል። So international experience ኡ እንደው ሰላት ሲከለከል ሰላት፣ ሂጃብ ሲከለከል ሂጃብ ሳይሆን ከዛ በዘለለ really ምንድን ነው ተቋሞቻችን ላይ የምንፈልገው አመቺ እንዲሆን environment ኡ ምን ምንድን ናቸው በእኛ context። ለምሳሌ እነሱ ጋር አንድ ትልቅ issue swimming ነው። ሁሉም ቦታ መዋኛ ገንዳ ስላለ ሰዓት ይመደብ ለሴቶች ለወንዶች። ይሄ እኛ ጋር ጥያቄ ላይሆን ይችላል obviously፣ ግን በትክክል ጥያቄ የሆኑ ነገሮች ምንድናቸው የሚለውን ወስዶ አሁን እዛ ሀገር የሀገሪቱ Muslim Council of Britain ማለት እንደ መጅሊስ ማለት ነው፣ ወስዶ ኮሚቴ አቋቁሞ ይህን አስጠንቶ document አዘጋጅቶ ለሚመለከተው አካል ማቅረብ ችሏል ማለት ነው። So ከእኛም በዚህ ደረጃ expect እናደርጋለን። ምንድን ነው ዩኒቨርሲቲዎቻችን ላይ high school ኦቻችን ላይ friendly እንዲሆኑ ለሙስሊም ስንፈልግ የምንፈልጋቸው ጉዳዮች በእነዚህ ውስጥ እያንዳንዱ ዝርዝር ነገሮች አሏቸው። ልብስ ጋር ተያይዞ የሚነሱት፣ ከዩኒፎርም ጋር ተያይዞ የስፖርት ልብስ፣ ጺም የማይነሱ ነገሮች የሉም። ከምግብ ጋር ከሀላል ምግብ ጋር ተያይዞ የመስገጃ ቦታ ጽዳቱ፣ የውዱ ቦታ እንደሚፈልግ፣ በጀማ እንደሚሰገድ፣ ማለት ዝም ብሎ የጸሎት ክፍል ብሎ መስጠት እንደማይቻል፣ የውዱ place provide መደረግ እንዳለበት በዝርዝር አጥንተው አስገብተዋል። ለጾምም እንደዚሁ እያንዳንዱ ላይ ደግሞ recommended የሆኑ practice ኦች አሏቸው። መጽሐፉ available ነው ኦንላይን፣ አይቶ በእኛ context አድርጎ የምንጠይቀውን ነገር ሙሉ ቅርጽ የያዘ ሙሉ image የያዘ ማድረግ አንዱ important ነገር ነው። ብዙ ሆኖ አይደለም። እኚህ በ blue የምታዩቸው ናቸው ሙስሊሞቹ። Extreme minority ናቸው፣ absolute minority። ግን እነዚህን መብቶቻቸውን ጠይቀው በ public schools ነው። የመጽሐፉ ርዕስ ራሱ Muslim friendly environment in public schools ነው፣ በ private ትምህርት ቤቶችም ላይ አይደለም። እና ይሄ የመጀመሪያው ነው። ሁለተኛው እንዴት ይሰራ የሚለው ደግሞ Muslim Student Association አሜሪካና ካናዳ አለ። የሁለቱ ጥምረት አንድ ላይ ደግሞ MSA National የሚባል አለ እና Muslims Accommodation Task Force የሚባል ቋሚ team አለ። ያን team ተጠቅመው ካምፓሶች እንዴት ነው friendly የምናደርጋቸው በሚል guideline ኦች produce እያደረጉ ለተማሪዎች ይሰጣሉ። የመጀመሪያው ለምሳሌ እንዴት ነው የመስገጃ ክፍል ዩኒቨርሲቲ ውስጥ establish ማድረግ የሚቻለው? ማናቸው የተሳካላቸው? ምን ሂደቶችን መሄድ አለብን? እንዴት መጠየቅ አለብን? ይህም ኦንላይን አለ፣ it's available። ይህን document አዘጋጅተው በየዩኒቨርሲቲው በየ high school ኡ ያሉ ሰዎች ከመሬት አይደለም የሚነሱት፣ መነሻ document ወይም Islamic holidays ማይከበርበት ካለ፣ ቀኑ ካጠረ፣ ቤተሰብ ጋር መጎብኘት ካስፈለገ፣ ሂጅሪን calendar include ማድረግ ካስፈለገ እንዴት የሚሄድበት guideline አላቸው። ወይም ሀላል food እኛ ሀገር ምናልባት solved ነው ተብሎ ሊታሰብ ይችላል። So ያሉብን issue ዎች ላይ ደግሞ guide clear የሆኑ guideline step ኦች አሉት። መጀመሪያ assessment ስሩ፣ ከዛ present አድርጉ፣ implementation፣ long term survival በምን መልኩ ሊሄዱ እንደሚችሉ፣ ከዛ እነዚህ በሙሉ የተሳኩባቸው ዩኒቨርሲቲዎች ላይ ደግሞ የሄዱበትን ሂደት፣ የቱ ጋር error ኦች እንደነበሩ፣ ማን ምን እንደጠቀማቸው document አድርገው አስቀምጠዋል። ለምሳሌ ጅማ ዩኒቨርሲቲ መስገጃ ይኖረዋል፣ ሀሮማያ ይኖረዋል። የሌላቸው ቦታዎች አሉ። እንዴት achieve ተደረገ፣ እንዴት ፈንድ መጣ፣ እንዴት ከዩኒቨርሲቲ ኮሚቴ ጋር communicate ተደረገ የሚለውን centrally ሰብስበው ለሁሉም ቦታ ላይ ማቅረብ ችለዋል ማለት ነው። እና በጣም የሚገርመው ነገር እቺ interest ስላደረገች ነው ከ booklet ኡ ላይ የመጀመሪያው ምን ይላል? Logic እና petition ሙስሊም ነን ብሎ በሱ ላይ rely አድርጎ መሄድ almost ሁሉም ቦታ ላይ failure ነው የሚያመጣው ይላል። ስለዚህ ይህን መንገድ ብቻ ይዛችሁ አትሂዱ ብሎ ይመክራል መጽሐፉ ላይ። በቃ logic፣ rationale፣ petition ቁጥሩን ምናምን አሳይቶ መሄድ ብቻ ሳይሆን እዚህ ላይ የምታዩቸው ሌሎች ብዙ negotiation፣ lobby ማድረግ፣ ማናገር፣ ማሳመን፣ individually ብዙ ብዙ የሚሄድባቸው ነገሮች አሉ። ስለዚህ ያ ብቻ በቂ አይደለም። ሁለተኛውስ ከተሰጠ በኋላ እንዲነጠቅ የሚያደርገው ደግሞ የሚጠቀመው ሰው ቁጥር ማነስ ነው። ስለዚህ once ካገኙ ወዲህ ደግሞ ለረዥም ጊዜ ሁሉንም ሙስሊም ተማሪ ያቀፈ ፕሮግራምን እና event ኦችን፣ የተለያዩ ፕሮግራሞችን እዛ ቦታ ላይ አድርጎ ተማሪው በሙሉ attracted ሆኖ የሚጠቀምበት center ማድረግ ያስፈልጋል። By the way ሁሉም እንደ ተማሪ ክለብ registered ናቸው። Muslim Student Association እንደ ተማሪ ክለብ registered ናቸው። አዳራሽ መጠየቅ ይችላሉ፣ በጀት መጠየቅ ይችላሉ፣ ከሚመደበው በጀት ላይ መውሰድ ይችላሉ። Legal registration ኑ በዛ ማዕቀፍ ውስጥ ያለ ነው። ስለዚህ issue is not about secularism ማለት ነው።
የመሪዎች አሉ። የኢትዮጵያ አየር መንገድ ተርሚናል ሁሌ የምናነሳው አፍሪካ ህብረት ወይም ECA እንዲህ አይነት ቦታዎችን ላይ ስንሄድ መስገጃ ቦታዎች አሉ። ምክንያቱም customer ኦች ይፈልጋሉ። ወይም አሁን የሚሰራው ኮሪደር ላይ ብታዩ ቢጫ መንገድ አለ ለአይነ ስውራን ማለት ነው። ትንሽ ስለሆኑ ስለማያስፈልጋቸው ሳይሆን አንድ ዜጋ የተለየ need አለኝ ካለ accommodate ይደረጋል ማለት ramp ህንፃዎቻችን ላይ የምንሰራው በዛ ምክንያት ነው። So እንደ ሙስሊም ያሉን demand ኦችን በደንብ clear አድርገን የምንሄድበትን መንገድ አስቀምጠን ከሄድን ወደ ካምፓላ አይነት case የማንመጣበት ምክንያት የለም። ጀዛኩሙላህ ኸይር።
የዓለም አቀፍ exposure በጣም በአጠር ባለና attractive በሆነ summary ወንድም መሐመድ ነጃ አቅርቦልናል። ወንድም መሐመድ ነጃ እንደዚሁ ወደ መድረክ ድጋሚ ይጋብዝና የተከበረው መቀመጫ ላይ እንዲገኙልን እባክዎት። እዚሁ የተነሳው የጽንሰ ሀሳብ ላይ በአጠር አጠር ባለ ደቂቃ ሀሳባቸውን እንዲያስተላልፉልንና በመቀጠል ደግሞ ከታዳሚያን እንደዚሁ የተወሰኑ ውስን ሀሳቦችን ወደ መድረክ ጥያቄም ይሁን ማብራሪያ የሚፈልጉ ጉዳዮችን ማንሳት የሚቻልበትን እድል እሰጣለሁ። ለዚህም የመጀመሪያውን panelist ኡስማን ራህመቶ እባክዎ ወደ መድረክ። ወንድም ኡስማን ራህመቶ። ሁለተኛ ፉአድ መሐመድ እንደዚሁ እባክዎ ወደ መድረክ። ሶስተኛ ወንድም ኑር አሕመድ መንሱር ወደ መድረክ። እንደዚሁ መጨረሻው ሰልማን አሊ እባክህ ወደ መድረክ። እንግዲህ የተነሱት ሀሳቦችን በማንሳት ረገድ እንዲሁም panelist ኦችን በማወያየት አንድ ወንድም እጋብዛለሁ። እባክህን ወደ መድረክ እንድትመጣ እጋብዛለሁ።
መርሐባ። ዛሬ በርከት ያሉ ጉዳዮችን ስለምናነሳ ከእናንተ ጥሩ የሆነ ንቃት፣ ጥሩ የሆነ ተሳትፎ፣ ጥሩ የሆነ አድማጭነት እንጠብቃለን። ይህ በሙስሊም ተማሪዎች ሊግ ለመጀመሪያ ጊዜ እንደ ሀገር አቀፍ ደረጃ የሚዘጋጀው የፋቲህ ኮንቬንሽን ፕሮግራም ነው። አላህ ካለ ሰፋ ያለ ቆይታ ይኖረናል። እንግዲህ በመጀመሪያው ርዕሳችን religious practice in secular or academic institution international experience በሚለው topic ላይ ኡስታዝ መሐመድ ነጂ የመጀመሪያውን experience አጋርቶናል። በተለያዩ ሀገራት ዓለማት ላይ ምን አይነት ነገር ነው እየታዩ ያሉት፣ እንደ ኢትዮጵያ ምን ያህል ቁጥር አለን፣ እንደ ዓለም ያለን ቁጥርና የምናደርገው አስተዋጽኦ ምንድን ነው የሚለው ከ globally ሁሌ ንጽጽር የሚኖረው እንደ ቁጥራችን ነው አይደል? 60% የሚገመትባት ሀገር ላይ እንዲሁም 10% ያለበት ቅድም የነገረን ኡስታዝ ካምፓላ ላይ ያለውን difference አይተናል። እና ስለዚህ እንደ ሀገር አቀፍ ደረጃ የተለያዩ ሀገሮች ምን ያህል ልዩነት አላቸው፣ እኛስ በዚህ ያክል ቁጥር ምን ያህል አስተዋጽኦ አድርገናል፣ ከብዛት ጥራት የሚለውን በትክክል የሚገልጽልን international experience ኢንሻአላህ ከወንድሞች በጣም በአጭሩ በአጭሩ ደቂቃ ከነሱ የምንማር ይሆናል። እንግዲህ በቅደም ተከተል ወደ እነሱ እናመራለን። ስለዚህ እናንተ ከነሱ ከሄዱት ከሰሙት፣ እንዲሁም ደግሞ ቅድም ኡስታዝ መሐመድ ነጃ ደግሞ እንዳለው ሀገሪቷም ላይ ሄደው ካዩት experience ለእናንተ የሚያጓራችሁ ይሆናል። በመጀመሪያ ኢንሻአላህ ወደ ኡስማን ራህመቱ እንሄዳለን። በአጭር ደቂቃ እዚህ ጋር መልእክቱን ያስተላልፍልናል። በአክብሮት እንድታዳምጡት እንጋብዛለን። ኡስማን ራህመቱ ወደ ምድር።
እዛው ኮሌጅ ላይ የሚሰግድበት free prayer room ተብሎ ሁሉም ኮሌጅ ላይ ተቀምጧል። እና በጣም እኔ መጀመሪያ ስሄድ በጣም impress ነው የሆንኩት። ማለት ቤልጅየም ማለት ምንም እምነት የሌላት ሀገር መስሎኝ ነበር የሄድኩት።
So office ሄደን ስንጠይቅ የመጀመሪያ ጥያቄ continuously አርብ አርብ ከ6:30 እስከ 7 ባለበት ሰዓት ላይ ሁሉ ጊዜ እዚህ ትገናኙና ትሄዳላችሁ፣ ትወጣላችሁ እና ምን እያደረጋችሁ ነው? We're concerned፣ ማወቅ እንፈልጋለን ነው።
አላህ ስብሐነ ወተዓላ ስሪ፣ ልፊ፣ አጅርሽን በእኔ እጅ ነው እሰጥሻለሁ። ይሄን work ethic already እናውቀዋለን። ሳንሰራ እንደማናገኝ as Muslims እናውቀዋለን። ለዛ ነው በሌሊት ተነስተን ሱብሂ የምንሰግደው። ለዛ ነው እየራበን የምንጾመው።
ሌሎች ሃይማኖቶች ተጠንተው አሜሪካ ውስጥ፣ እንግሊዝ ውስጥ ጥናቶች ተሰርተው ሃይማኖት ወይ significant role አለው፣ በጣም የወረደ ካገኛችሁ እስካሁን ምንም አይነት ትስስር አላየንም የሚል ነው እንጂ negative relation አለው የሚል አንድም ጥናት አላየውም። እንግዲህ ካለ አምጡና challenge እንደራረግ ማለት ነው።